ዝም ብሎ እንደዚህ አይሰጥም። Background ይጠናል፣ ብዙ ነገር ይጠናል። ከዲን አንጻር፣ ከታማኝነት አንጻር፣ ከማስተዳደር አንጻር፣ ከምን አንጻር ይህን ሁሉ የሚያልፍ ከሆነ በጣም ፈተናዎች አሉ፣ በእስልምና ይታወቃል። ያኔ ይሰጣል ነው። ትዳር በጣም ጥብቅ ነገር ነው። By the way በጣም ጥብቅ ነገር እንደመሆኑ በጣም ጥብቅ research ማድረግ አለበት አባት። ከዛ በኋላ ነው የሚሰጠው ነው። እኔ እዛ ላይ ምንም ችግር የለብንም። As feminism ከሆነ ግን እኔ ታች comment ስላየው ነው። ከነሱ አንጻር እንግዲህ እኔ አላቅም እነሱ እንዴት እንደሚያዩት Islamic context ግን ይሄን ይመስላል። ሌላኛው ደግሞ የተነሳ ሀሳብ አለ። ሌላኛው የተነሳ ካለ አላቅም ረስቼዋለሁ። ግን በአጭሩ በእስልምናችን ሴት ልጅ በልጅነት እድሜ ማጋባት በፍጹም በፍጹም ለጂማ አይቻልም። ለኒካህ ከሆነ ግን ይቻላል። ዑለሞች ኢጅማ አድርገውበታል እና ይሄን ይመስላል። ኡሙ ሌላ ጥያቄ አለሽ? ሌላ ጥያቄ እንድንማማርበት ነው። By the way ጥያቄ ካለሽ መጠየቅ ይቻላል፣ መጠየቅ ይቻላል። እሺ።
ሰላም፣ አንዴ ላንብብልህና የሆነ ነገር እሱ ላይ ሀሳብን ትሰጠኛለህ።
ምንድን ነው እሱ?
ይቻላል አይደለም? በዚህ ጉዳይ ላይ ነው፣ ባወራነው ጉዳይ ላይ ነው።
Okay፣ አይ ምንድን ነው ምን የምታነቢው ምንድን ነው? ጋዜጣ፣ ሐዲስ፣ ቁርአን?
Okay፣ ፈታዋ ለጅነ ዳኢማ ነው።
ሙአሊፉ ማን ነው?
ስድስት ናቸው። ስማቸውን ቆይ ላንብብልህና መጽሐፉንም ልከፍትልህ እችላለሁ፣ ችግር የለውም።
አስፈላጊ አይደለም፣ ችግር የለውም። ሀሳቡን ንገሪኝና ሀሳቡን ብቻ ከተረዳሽው ሀሳቡን ንገሪኝ። ወጣ ያለ ከሆነ እዛ ላይ ሀሳቤን እሰጣለሁ ኢንሻአላህ። ሀሳቡን ብቻ መናገርም ትችላለሽ፣ አንብበሽም ደግሞ መግለጽም ትችላለሽ። እሺ።
እሺ፣ ይኸው እናንተሎቹ ስድስቶቹ አለጅነ ዳኢማ ፈታዋ ላይ ማለት ነው ያሉት። እብን ባዝ አለ፣ አልባኒ አለ፣ ኡሰይሚን አለ፣ ፈውዛን አለ፣ አልመድኸሊ አለ። እሺ፣ ሳሌህ ብን አብዱል አዚዝ አሸይክ አለበት። ስድስቱ ናቸው። የእነሱ ፈታዋ ነው። እሺ፣ እንትኑ ልበልልህና maybe ስተረጉመው distort እንዳላደረገው ፈታዋ ተጠይቆ ነው። ምን ይላል ጥያቄው? ይኸውና፣ هل صحيح أن زواج الرسول صلى الله عليه وسلم لعائشة وهي صغيرة خصوصية من خصوصياته أم أنه تشريع للأمة؟ ألا يجوز الدخول على غير البالغة؟ إذا كان لا يجوز الدخول فكيف تعتد 3 أشهر ይላል። የእነሱ መልስ ደግሞ النبي صلى الله عليه وسلم خطب عائشة وهي بنت 6 سنين ودخل بها في المدينة وهي بنت 9 سنين وليس هذا خاصا به صلى الله عليه وسلم، فيجوز العقد على الفتاة قبل بلوغها ويجوز الدخول بها ولو قبل البلوغ إذا كانت ممن يوطأ مثلها. أما عدة غير البالغة فالله سبحانه وتعالى جعل عدة الآيسة من المحيض واللاتي لم تحضن لصغرها 3 أشهر. قال تعالى: واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن، أي كذلك عدتهن 3 أشهر وغير البالغة تدخل في قوله واللائي لم يحضن. وبالله التوفيق وصلى الله عليه وسلم የሚል ነውና እኔ በተረዳሁት መልኩ ከሆነ ጥያቄው ምንድን ነው? ማግባት እና الدخول بها ማለት ያው ጂማዕን የሚያካትት ነው።
ልክ ነው።
So غير البالغة ነው ያለው። አዎ፣ الدخول بها በዛ ነው እና ባሊግ ገና puberty ያልደረሰችን ማግባትና ወደ እሷ መግባት ይቻላል ወይ? ወይስ ይህ ነገር ረሱል አይሻን ያገቡት ተጠቅሶ ለእሳቸው special ብቻ ነው ወይስ ለሙሉ ለኡማው የሚሰራ ነው የሚል ነው አይደለ? በትክክል ተረድቼዋለሁ ብዬ አስባለሁ ጥያቄውን እና
እሱ ልክ ነው። እሺ።
እሺ፣ ከዛ ይሄ وليس هذا خاصا به ያለ ይሄ በረሱል ሰለላሁ ዐለይሂ ወሰለም ብቻ ኻስ አይደለም ነው። So فيجوز العقد على الفتاة قبل بلوغها፣ ቅድም ያልነውን አቅድ ብቻ ይሄ ምንም የሌለውን ልጅህ ለልጄ እንደተባል ነው። እሱን ሳትደርስ በፊት ከ puberty በፊት ማድረግ ይቻላል ነው። ويجوز الدخول بها ولو قبل البلوغ፣ ከ puberty በፊትም ቢሆን መግባት ይቻላል። إذا كانت ممن يوطأ مثلها፣ እንደሱ አይነቷ يوطأ ማለት ያው ሴክስ በሚለው ማለት ነው። እንደሱ አይነቷ ሴክስ የምትደረግ ከሆነ ይቻላል ከ puberty በፊትም ቢሆን ነው። So يوطأ مثلها የሚለው ምን ለማለት ነው?
እና ከ puberty በፊትም ይቻላል ወይ የሚለውን ያስይዘናል ነው።
Okay፣ አንድ ሀሳብ አለ አሁን እዚህ ጋር። ምናልባት የአኢሻ እድሜ ለነቢዩ ብቻ خاص የተደረገ ነው ወይ? እሱ ከ puberty አንጻር ከሆነ፣ ማለትም ከጂማ አንጻር ከሆነ አይሻ ለ puberty ደርሳለች የሚል እምነት አለ። By the way እምነት ብቻ አይደለም፣ ማስረጃም ጭምር አለ። ለ puberty መድረሷ ግልጽ ነገር ስለሆነ ለዚህ ብዙ ኪታቦችን መግለጽ እንችላለን። ለምሳሌ አተውፊቅ ረቡል ሙንዓም የተሰኘ መጽሐፍ አለ። ሸርህ ነው፣ by the way የቡኻሪ ሸርህ ነው። ቢሸርህ ሰሒህ አልቡኻሪ ይላል። እና ምን ተብሎ ይጠየቃል? ይሄ ሀዲስ አለ አይደለ? ለምሳሌ ሀዲስ እንኳን አይደለም፣ ከቀደምት ሊቃውንቶቻችን መካከል አንዱ የሆነው ኢማም አነዋዊ በመጽሐፋቸው ሰሒህ ሙስሊም ቢሸርህ ነዋዊ ገጽ 177 ላይ ያስቀመጡት ነገር አለ። قال الدودي አዳውዲዩ እንደዚህ ያሉ أن عائشة قد شبت شبابا حسنا የሚል ነገር አለ። አይሻ قد شبت شبابا حسنا ጥሩ የሆነ ወጣትነት ላይ ደርሳ ነበር ይላል። شبابا ሲባል ወጣት ነው። قد شبت شبابا حسنا رضي الله عنها ጥሩ የሆነ ወጣትነት ላይ ደርሳ ነበር ይላል። እና እዚህ ላይ እዚህኛው አሁን የገለጽኩልሽ ፈትዋ ላይ፣ አስፈላጊ ፈትዋ አይደለም sorry፣ ሸርህ ላይ قد شبت شبابا حسنا ሲባል ምን ማለት ነው ተብሎ ይጠየቃል። የአዳውዲ ንግግር ነው። قد شبت شبابا حسنا የሚለው قال القاضي وقال الداودي وكانت عائشة قد شبت شبابا حسنا የሚል እዛ ጋር ማን ነበር የኢማም አናዋዊይን ሀሳብ ገለጸና አዳውዲ ምን አለ ይላል። ምን አለ ብሎ ያስቀምጣል። أي كانت تتحمل وتطيق الجماع፣ وتطيق الجماع ብሎ ነው ያስቀምጠው። Okay፣ تطيق الجماع ማለት ነው አለ። Meaning she could bear and endure። Endure ማለት መቋቋም ወይም መቻል ማለት ነው አይደለ? Bear እና endure የተለያዩ ቃላት ቢሆኑም ሀሳባቸው አንድ ነው። She could bear and endure intercourse ይላል። ማለትም intercourse ን bear እና endure ማድረግ ትችላለች አለ። However, if a girl ካኖት ቢር ኢት አለ። Okay፣ أما إذا كانت البنت لا تتحمل ያንን endure ማድረግ ካልቻለች አለ she should not be married until she can bear it። She could not be married until she can bear it ማለትም ያን ነገር እስክትቋቋም ድረስ፣ ማለትም sexual intercourse ን እስክትቋቋም ድረስ ማግባት የለባትም። እንደውም ቅድም የጠየቅሽው ጥያቄ አለ አይደለ? እንዲህ ያለ text አለ ወይ ብለሽ ነበረ። እንዲህ ያለ text አለ by the way። እና እስክትችል ድረስ መቋቋምን ማግባት የለባትም ብሎ ያስቀምጣል። ስለዚህ ከዚህ የተረዳነው ነገር ምንድን ነው? አይሻ endure እና ምን ማድረግ ትችላለች? Bear ማድረግ ትችላለች። ግንኙነትን endure እና bear ማድረግ ትችላለች ብሎ ያስቀመጠው። ሴቶችም ደግሞ bear ማድረግ የማይችሉ ከሆነ ማግባት she should not be married ባታገባ የተመረጠ ነው ብሎ ያስቀምጣል። ስለዚህ የአይሻ ጂማ ላይ አልደረሰችም እና የእሷ خاص ነው ወይስ ተብሎ እንግዲህ እንደዚህ መጠየቁ ራሱ ከመሰረቱ ትክክልም አይደለም ነው።
ሳላህ፣ አንዴ ጥያቄውን የተረዳ አይመስለኝም። ጂማ ላይ አልደረሰችም ሳይሆን قبل البلوغ ነው ያገባችው ነው እንጂ ቅድም ممن يوطأ مثلها ሲባል እንደሱ አይነቷ የሚደረግ ከሆነ ማለት
قبل البلوغ قبل البلوغ ሲባል ከትዳር አንጻር ከኒካህ አንጻር ነው ወይስ ከጂማ አንጻር ነው?
አይ፣ قبل البلوغ puberty ን ነው፣ puberty ራሱ ለማሳየት ነው።
ግልጽ ነው። ለጂማ ነው ወይስ ለኒካህ?
ለኒካህማ አይደለም ተብለናል እኮ። ለጂማእም እኮ እዚህ ጋር እያስቀመጠ ያለው قبل البلوغ ሲል puberty ነው አይደለ? እኚህ ሀይል ቅድም ያስቀመጥናቸው የብሉግ ማሳያዎች አሉ አይደለ?
ግልጽ ነው።
ከሱ በፊት የሚለውን ነው እንጂ sex endure ማድረግ ትችላለች አትችልም ምን አይደለም።
ገብቶኛል እኮስ ገብቶኛል። አሁን Okay፣ አሁን قبل البلوغ ከጂማ አንጻር ወይስ ከኒካህ አንጻር ነው እየጠየኩ ያለሁት? Text ኡ ላይ ምንድን ነው ያለው?
Text ኡ ላይ ይኸውና هل صحيح أن زواج الرسول صلى الله عليه وسلم لعائشة وهي صغيرة خصوصية من خصوصياته أم أنه تشريع للأمة ነው አይደለም የሚለው። صغير ማለት ደግሞ በኢስጢላህን ብሉግ ያልደረሰ ነው። So ከዛ አንጻር ነው قبل البلوغ የተባለው።
ኒካሁ ከሆነ ቅድም እኮ ሰፊ ሰዓት ያወራሁበት ርዕስ ነው። By the way ኒካሁ ከሆነ ችግር የለውም ብዬ አውርቻለሁ። ጂማኡ ከሆነ ግን ጥያቄው ከዛ አንጻርና even መልሱ እንኳን ከዛ አንጻር ከተመለሰ ልክ አይደለም። By the way ይህ ተቀባይነት ያለው ነገር አይደለም። Okay፣ ኒካሁ ጃኢዝ ነው፣ የተፈቀደ ነገር ነው። ከኒካህ አንጻር ከሆነ ጥያቄው ኒካህ ከዛ አንጻር ከሆነ ማለትም ከቃል ኪዳን አኳያ ከሆነ ችግር የለውም። ከጂማ አኳያ ነው ወይ ነው ያልኩ ያለሁት። ጂማ ማድረግ ይችላል ነብዩ፣ I mean ሰፊው ማህበረሰብ ብሉግ ላይ ያልደረሰችውን ጂማ ማድረግ ይችላል ተብሎ ነው። ከዚያ አንጻር ነው እየተጠየቀ ያለው ብዬ ጠየቁሽ። ለዛ ነው።
Okay, maybe እዚህ ጋር አሁን ዘዋጅ ብለው ስለተጠቀለሉት የረሱልን የጠቀሱበት maybe እዛ ጋር ያለው ስለ ዘዋጁ አቅድ ኒካሁ እንጂ ስለ ወጡ ላይሆን ይችላል። የረሱልን የአይሻን ሀዲስ ላይ ማለት ነው። Maybe ሊሆን ይችላል። እሱ ግን ከዛ በኋላ የተሰጠበት ፈትዋ ግን ከ puberty በፊት መግባት ወጥ ይቻላል አይቻልም የሚለውን ግን አስቀምጧል።
አይቻልም። አንዴ እሱ አይቻልም። አንድ ነገር ልንገርሻ፣ ነገሩን ከአይሻ ጋር ካገናኘው አይቀር Islamic text ኦች ላይ ነቢዩ ወደ እሷ ሲገቡ ጂማ ላይ አልደረሰችም፣ እንትን ላይ puberty ላይ አልደረሰችም የሚል ነገር አለ። ተቃራኒው text ግን አለ። ማለትም ያንን endure ማድረግ ትችላለች ወይ? አሁን የአይሻ ኻስ ነው ወይስ ዓም ነው? እንደዛ አይደለም። ግን ነቢዩ ወደ እሷ ሲገቡ ወይ ግንኙነት ሲያደርጓት endure ማድረግ ትችላለች ወይ? Islamic context, whole Islamic context, by the way context አልኩኝ። Text ኦቹ የትኛውን ሀሳብ ነው የሚደግፉት? ማለት ነገሩ ከአይሻ ጋር ከሆነ የሚሄደው፣ ስለዚህ ስለ ጂማ ከሆነ ጂማ እሷ endure ማድረግ ትችላለች የሚል text አንድ አይደለም፣ በጣም 10 text ኦች አሉ። By the way even Islam Web ላይ ራሱ በግልጽ ተቀምጠዋል። ምንድነው የሚለው Islam Web ላይ? ومعلوم أن النبي صلى الله عليه وسلم لم يدخل عائشة رضي الله عنها إلا بعد أن بلغت ይላል። ومعلوم የታወቀ ነው። أن النبي صلى الله عليه وسلم لم يدخل بعائشة رضي الله عنها إلا بعد أن بلغت፣ ወደ እርሷ አልገቡም ከደረሰች በኋላ ቢሆን እንጂ ይላል። ከደረሰች በኋላ ቢሆን እንጂ ወደ እርሷ አልገቡም ይላል። ወደ እርሷ አልገቡም ሲባል ከምን አንጻር ነው መሰለሽ? ከትዳር አንጻር አይደለም። ወደ እርሷ መግባት ታውቂያለሽ ብዬ አስባለሁ። ከ intercourse አንጻር ነው። እዛ English ኡ ምንድነው የሚለው መሰለሽ? It's known that the Prophet ሰለም, may God bless him and grant him peace, did not consummate the marriage with Aisha። Consummate ብሎ የሚያስቀምጠው English ኡ ላይ actually ብሉጉን ነው፣ እንትኑ ነው፣ ዱኹሉን ነው፣ መግባት ግንኙነት ማድረጉ ነው። Until she reached puberty and was ready for sexual intercourse፣ للجماع ይላል አረብኛው ላይ ራሱ by the way, okay፣ ለጂማ ብሎ literally ቃሉ አለ እና until she reached puberty and was ready for sexual intercourse ይላል። ማለትም ለ sexual intercourse ready ከመሆኗ በፊት ወደ እርሷ አልገቡም ይላል። ወደ እርሷ ያገቡት ለ sexual intercourse ready ከሆነች በኋላ ነው። ከዛ አንጻር እየተጠየቀ ከሆነ ምንም ችግር የለውም። Okay፣ ያልደረሰች ህፃን ላይ ግባ ግን አይልም text ኡና ብቻ ይሄን ይመስላል። የተለየ ሀሳብ ካለሽ ቀጥይ።
አንዴ እኔ ጋም እና አይሻ ጋር አይደለም ጥያቄ፣ ሲጀምር የኔ topic አልነበሩም
ሳይሆን ጥያቄው አገናኝቶ እሺ።
ግን እሱ No፣ እሺ፣ እኔ መልሱ ነው። እነሱ በምን እንዳገናኙት እነሱ ናቸው አዋቂዎቹ፣ ፈትዋ ሰጪዎቹ እነሱ ናቸው። ያገናኙበትን ምክንያት ለዚህ ነው ለዚህ ነው ማለት አልችልም። Okay፣ አንዴ ሀዲስ አለ አይደለ? እናትየው ተምር ታበላት እንደነበረ እንድትወፍር ከነቢዩ ጋር ከመግባቷ በፊት፣ እሱ physically እንድትቋቋም እንዲያደርጋት ማለት ነው። ከዛ በኋላ ወፍራ ነው ስትገባ የነበረው። ከእሱ አንጻር maybe physically ደርሳለች የሚለውን ከእሱ አንጻር የሚያሳየውን ወስዶ قبل البلوغ ብሎት ሊሆን ይችላል። ግን እዚህ ጋር ፈትዋው እንዳለው የስድስት ሰው ፈትዋ ነው። ዝም ብሎ ሰዎችም አይደሉም።
No, by the way አንድ የጠቀሻቸው ሰዎች በአንድ ቦታ ተቀምጠው እንኳን ፈትዋ የሰጡበት ኪታብ አይደለም። አንድ ቦታ አንድ ወንበር ላይ አይደለም። ባይሆን የተለያዩ መልሶች በአንድ ቦታ ለምሳሌ አንዱ ሊቅ ሲመልስ
ግን review ይደረጋል። ቢያንስ አንድ ፈትዋ አንዱ መልስ ሳይመለስ ከነዚህ ሰዎች ውስጥ በሶስት ሰው ቢያንስ review ይደረጋል።
No፣ እንደዛ አይደለም። ስድስት አሊሞች ሲጀመር እንደዛ ሳይሆን አንዴ ቆይ፣ even text ኡ እንኳን እንደዛ ቢል፣ አንቺ የያዝሽው እንደዛ ቢል እያለ ነው እያልኩሽ አይደለም። By the way ግን እንደዛ ቢል እንኳን ስድስት አሊም በአንድ ቦታ ተቀምጦ የሆነ የሰራው ነገር ሳይሆን የስድስት ሰዎች መልስ በአንድ መስአላ ላይ እንኳን ባይሆን በተለያዩ መስአሎች ላይ ቢሆን ስድስት እንግዲህ የተለያዩ መልሶች በአንድ መጽሐፍ ላይ የሚቀመጡበት ሁኔታ አለ። ከዛ አንጻር ሊሆንም ይችላል። Even ቢል እንኳን መጽሐፉ የ Islamic ሰፊውን text ካለመረዳት የሚመጣ ነው ተብሎ ነው የሚታለፈው እንጂ ጂማ ላይ ሴት ልጅን ያልደረሰች አድርግ የሚል እንዲህ ያለ ቀልድ ቀልድ ብዬ ልውሰደው የለም ነው።
Okay፣ ያልደረሰች ሲል እኮ ከ puberty አንጻር ብሉግ ከሚለው አንጻር ነው እንጂ አካሏ physical ዋ ከቻለ ነው። ከዚህ ጋር የተደረጉት ممن يوطأ مثلها ሲባል physical ዋ ከተቋቋመ የሚለውን ነው። So ችግር የለውም። ይሄን ማለፍ እንችላለን።
አይልም text ምን መሰለሽ፣ አንዴ በእስልምና በየትኛውም መጽሐፍ ላይ ብሉግ ላይ ያልደረሰች ያንን endure ማድረግ የማትችል ከሆነ፣ okay፣ endure ማድረግ የማትችል ከሆነ ወደ እሷ ይግባ የሚል ምንም አይነት text የለም በእስልምናችን። ከአይሻ ጋር አገናኝቶ ከሆነማ በጣም ጥሩ ነው። ምክንያቱም እሷ ready እንደሆነች የእኛ መጽሐፍቶች በግልጽ ስላስቀመጡ ready ነበረች ይላል። ከአንድም ሶስት መጽሐፍ አለኝ እኔ ራሴ። Ready ከነበረች ከእሷ ጋር ከተገናኘ ከዛ አንጻር፣ ከኒካህ አንጻር ቅድም ተናግሬ ያለው፣ okay፣ ከኒካህ አንጻር ከሆነ ይቻላል። ኒካህ ልጅህ ለልጄ በ6 ዓመቷ ሊሆን ይችላል። ቃል መገባባት አይነት ከሆነ ይቻላል። ከዛ ውጪ ግን አካለ መጠን ላይ ሳትደርስ፣ ጉልምስና ወይ አቅመ ሔዋን ላይ ሳትደርስ ወደ እሷ ግባ አይነት ነገር ከሆነ፣ ፈትዋው እንደዛ የሚል ከሆነ፣ አይልም፣ ግን እንደዛ ከሆነ ልክ አይደለም። ነገር ለምንድነው ልክ የማይሆነ? Islamic text ኦች ያንን ስለማያዙ። Okay፣ ኒካህ ከሆነ ደግሞ ቅድም ስለተስማማንበት ያን ያህል ጊዜ ማባከኑ ተገቢ ነው ብዬ አላምንም እና ወደሚቀጥለው መሄድ እንችላለን።
እሺ፣ አንድ ጥያቄ ብቻ ልጠይቅህና ከዛ እገባለሁ፣ ችግር የለውም። ቅድም ያነሳነው የሚከለክል ነገር text ስጠኝ። ቁርአን ላይ already ሳይቃወም واللائي لم يحضن ብሎ የሆነ ህግ አስቀምጠውላቸዋል። እሱን ግን ልክ አይደለም ብሎ ያስቀመጠበትን እሷን ብቻ አንዴ ካለ ስጠኝና ወደ ቀጣዩ
አንዴ ሳይሆን ቁርአኑ አይልም። በዛ ሁለት ነገሮችን እኮ ነው የነገርኩሽ ቅድም። ማለት ቁርአኑ ላይ እንደ መፍትሄ ነው ያስቀመጠው እንጂ እንደ ትዕዛዝ አይደለም። ከመሰረቱ ትዕዛዝም ስላልሆነ፣ okay፣ ትዕዛዝ ነገር አይደለም። እንደዚህ ሴት ልጅ ሀይድ ላይ ካልደረሰች ሄድና እንደዚህ አድርጋት የሚል በፍጹም አይደለም የሚል ነው። የፈቀደበት ሁኔታ የለም በእስልምናችን። የትኛውንም ብንመለከት፣ አሁን የትኛውንም text ብንመለከት ሴት ልጅ እንትን ታድርግ፣ ብሉግ ላይ ካልደረሰች ግንኙነት ታድርግ የሚል ምንም ነገር የለም። ስለዚህ የተፈቀደበት ሁኔታም የለም ነው። አንድ ሰው ደግሞ እንደውም እሺ text ልስጥሽ። Okay፣ text ልስጥሽ እና እዚሁ አሁን ቅድም የጠቀስኩሽ ልጅ ላይ አለ። ቆይ፣ okay፣ ይታያል። ይታይሻል ይሄ ኪታብ? Okay፣ የሚታይሽ ከሆነ አተውፊቅ ረበል ሙንዒም የተሰኘ የቡኻሪ ሸርሕ ነው። ምን ይላል መሰለሽ? ከአዳውዲ ንግግር ተነስቶ ነው by the way 46 ቁርአኑም ላይ ይላል መሰለኝ፣ ግን ከዚህ ልስጥሽ። አይሻ said፣ አይሻ said አልኩኝ። አይሻ had grown up to be a good young woman፣ ከላይ በኩል وكانت عائشة قد شبت شبابا حسنا የሚል አለ። Okay፣ she could bear and endure intercourse ካለ በኋላ ምን ይላል? ሃዌቨር ኢፍ ኤ ገርል ካናት ቢር ኢት፣ ኢፍ ኤ ገርል ካናት ቢር ኢት፣ ሴት ልጅ bear ማታረገው ከሆነ she should not be married until she can bear it፣ أي كانت تتحمل وتطيق الجماع. أما إذا كانت البنت لا تتحمل فلا تزف للزواج حتى تتحمل ይላል።
እኔም እኮ ይሄ የሚቃረን ነገር አላወራውም by the way።
Sexual intercourse ነው። Sexual intercourse endure ማታረግ ከሆነ አታግባ ይላል text ኡ።
Yeah፣ እሱ እንዳለማ አልተቃወምኩም። ከቅድም ጀምሮ ሳወራ sexual intercourse የምትችል ከሆነ physically ከልካይ የለውም የሚለውን በትክክል እስማማበታለሁ። የለም እሱ text አላልኩም።
የለውም አይደለማ። አሁን text ኡ ምን አለ መሰለሽ? ቆይ፣ አይሻ አለ፣ አይሻ she could bear and endure intercourse አለ። አይሻ bear እና bear ማለት መቻል ነው አይደለ? Handle ነው። Endure ም ተመሳሳይ ትርጉም አለው። Endure ማድረግ ትችላለች ነው። አይሻ sexual intercourse ን bear እና endure ማድረግ ትችላለች። ሃዌቨር አለ ኢፍ ኤ ገርል ካናት ቢር ኢት አለ፣ ኢፍ ኤ ገርል ካናት ቢር ኢት፣ ሴት ልጅ intercourse ን bear ማድረግ የማትችል ከሆነ፣ okay፣ she should not be married፣ she should not be married፣ ማግባት የለባትም until she bear it፣ እስክትችል ድረስ ይላል። ስለዚህ ይከለክላል ነው፣ የለባትም ብሎ ያስቀምጣል። እሺ።
ልቀጥል።
Okay።
ሀሳቤን ያገኘኸው ስላልመሰለኝ ነው። እሺ።
ቀጥይ፣ ችግር የለውም።
ጥያቄን አጠር አደርጋለሁ በቻልኩት መጠን።
Okay።
እሺ፣ ቅድም የጠቀስነው አያ አለ፣ የደገምኩት ስለሆነ ደግሞ ይቅርታ። እሺ።
Okay፣ ችግር የለውም።
ቅድም የጠቀስነው አያ አለ፣ ስለ ተፈታች ሴት ኢዳ የምትቀመጠውን ያህል ጊዜ እያወራ ከሀይድ ያቋረጡ ሰዎች ያኝ ማለት እድሜያቸው ገፍቶ የነሱ 3 ወር ነው። እንደዛውም እንትን ያሉ ሀይድን ገና ያላዩ የሚል አለ። የዛ ሀይድን ገና ያላዩት የሚለው ተፍሲሮቹ ላይ አብዛኛውን ስናየው ሰጊራት ነው የሚለው፣ ህፃን ማለት ነው፣ ልጆች ማለት ነው። የነሱ ኢዳ ነው እዛ ጋር የተቀመጠው የሚል ነው። ከዚህ ላይ ኢዳ የሙጠለቃት የተፈቱ ሴቶች ጊዜ የሚጠብቁት ደግሞ ከተጋቡ በኋላ sexual intercourse ከጠበቁ ብቻ ነው። ከዚህ አያ የምንረዳው ገና ሀይድን ያላዩ ልጆች ነበሩ፣ አግብተው sexual intercourse ያደረጉ። ይህ ነገር በዛ society መሀል ያለ ነው። ለዛ እንዴት እንደሚኗኗሩ already ያለ ነገር ስለሆነ እንዴት እንደሚኗኗሩ ነው ያመጣው ከተባለ ያ ነገር ጎጂ ነው፣ የህፃናቶች ጋብቻ ጎጂ ነው በሚለው አቋም ነው የተነስቼ ተንተረሽ ያልኩ ያለሁት። ጎጂ በመሆኑ መጠን okay already እዚህ ጋር ጠቅሶታል በዛ መልኩ የሚኗኗሩበትን መልኩ። So ሌላ ቦታ ላይ ለምንድን ነው እነዚህ ልጆች ማግባት ተው ልክ አይደለም ያላለው? ይህን ደግሞ ልልበት የቻልኩበት ምክንያት ቀራር አንድ የሚወሰድበት ሊሆን ይችላል። ለምን ከሱናዎች ውስጥ አንዱ ተደርጎ የሚወሰደው ما أقره النبي ማለት አይቶት ያልከለከሉት ነገር በሚለው ነው። ትክክለኛ ከልካይ text ለምን የለም ነው። እንደገና ደግሞ እዚህ ጋር የልጆች ጋብቻ ስል ከሀይድ በፊት ያሉት ሀይድ ገና ያላዩ፣ ቆይ አንዴ አንዴ ልጨርስና ጥያቄን ታስተካክለኛለህ ሙሉ።
ኢቅራሩ ላይ ራሱ የሳትሽው ነገር አለ። እሺ ቀጥይ፣ እስኪ ቀጥይ።
እሺ ታስተካክለኛለህ፣ ችግር የለውም። የተሳሳትኩትን ታስተካክላለህ መጨረሻ ላይ። እና ቆይ ሀሳቤን አንዴ እዚህ ጋር እያልኩ ያለሁት ከሀይድን ገና ያላዩ ልጆችን አሁን ባልነው bear እና sexual intercourse bear እና endure የማያደርጉትን ሳይሆን እሱን አውቃለሁ። እስልምና ውስጥ እንኳን እሱ አይደለም አንዳንድ ቦታ ራሱ አይቻለሁ። ሀይድን ያየች ራሱ endure ማድረግ ማትችል ከሆነ physically መሰጠት የለባትም የሚል ማለት ነው። So ያኛውን ለምን ከሀይድ ከማየታቸው በፊት ያሉትን ለምን አልከለከለም በከልካይ ነገር የሚል ነው። ሁለተኛ ደግሞ endure ማድረግ የሚችሉ ቅድም የጠቀስኩትን ፈትዋም እንደዛ ነው ሀሳቡ። ሀይድን ያላዩ ቢሆኑም ግን endure ማድረግ የሚችሉ ከሆነ መሰጠት ይችላሉ፣ አቅዶ አለ already መሰጠት ይችላሉ የሚል ነው። እሱ በግልጽ ለምን አልተከለከለም ነው። ሁለተኛ endure ማድረግ መቻላቸው በምንድን የሚታወቀው? እዛ ጋር puberty ን ካላስገባ እንደ endure ነት መሰረት قبل البلوغ መሰጠት ይችላሉ ከተባለ በምንድን የሚታወቀው endure ማድረግ መቻላቸው ነው? እና አስተካክለኝ፣ ይሄ ነው ጥያቄ፣ አስተካክለኝ። እያወራ ከሆነ አትሰማኝም።
Okay፣ mute አድርጌ ሌላ ታሪክ ውስጥ ገብቻለሁ። እያወራሁ ነው still። እሺ ምንድነው የመጀመሪያው ጥያቄ? ምዕራፍ 65 ቁጥር 4 ላይ ሱረቱ ጠላቅ ላይ ጌታ አምላካችን ትኩረት አድርጎ እየተናገረ ያለው ስለ መፍትሄ ነው። የመጀመሪያው እሱ ነው። Okay፣ መፍትሄ እየሰጠ ነው። ትዕዛዝ እያስተላለፈ አይደለም። ከመሰረቱ አንቀጹ የትዕዛዝ አይደለም። አግቡ አታግቡ የሚል ትዕዛዝ አይደለም። ከመሰረቱ ሰዎች ወይ እንደዚህ አግቡ፣ ሰዎች ወይ እንደዚህ አታግቡ ብሎ አንቀጹ ከመሰረቱ የትዕዛዝ አይደለም ነው። የትዕዛዝ አይደለም። አንቀጹ የመፍትሄ እንደመሆኑ ሊያስቀምጥ የሚችለው ስለ መፍትሄ ነው። Okay፣ ስለ መፍትሄ ብቻ ነው እያስቀመጠ ያለው። መፍትሄው ምን ብሎ ነው የሚያስቀምጠው ከተባለ ለሚፈጠረው መሰል ችግሮች ከመሰረቱ ችግር ነው። Okay፣ ከመሰረቱ ምንድን ነው ከተባለ ዒዳ እኮ እንግዲህ ሌላ ባል ሌላ ግንኙነት ለመጀመር መጀመሪያ መጨረስ ያለባት ጊዜ time ነው፣ period ነው። ያንን መጨረስ አለባት ነው። ይሄ መፍትሄ የሚፈልግ ነገር ስለሆነ ቁርአኑ እንደ መፍትሄ ያን ነገር አስቀምጠዋል። እንደ ትዕዛዝ አይደለም ያስቀመጠው፣ ምንም አይነት ትዕዛዝ በፍጹም የለም እና እዛ ጋር የትዕዛዝ አንቀጽ አይደለም እና ከመሰረቱ ሊናገር የሚችለው ስለ መፍትሄ ብቻ ነው እንላለን። ሌላኛው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይህንን ነገር ለምንድን ነው ያልከለከሉት የሚል ነው። ምክንያቱም እሳቸው ዝም ካሉ ሱና ነው ማለት ነው የሚል ነገር ነው እየተናገርሽ ያለሽው። እንደዛ አይደለም። የአላህ መልእክተኛ አይተው ዝም ያለ ሁሉ ልክ ነው ወይስ አይደለም የሚል ነገር በሁሉም context የሚሰራ አይደለም። ለምሳሌ አንደኛ ዝም ማለታቸውንስ ደግሞ እንዴት ነው ዝም ብለዋል? እንደው text ስላልተጻፈ ብቻ ዝም ብለዋልም አይባልም። አንደኛ የሆነች text ስላሌለች የሆነ text እንግዲህ ከዛ ከሁኔታው ጋር ስላልተቀመጠ ብቻ በእሱ ነገር ላይ ዝም ብለዋል ማለት አይደለም። ከ text ኡ ጋር ያ ነገር ስላልተናገሩ፣ ለምሳሌ በመስጂድ ውስጥ ነው፣ በመስጂድ አካባቢ ሲጨፍሩ የነበሩ ልጆች ነበሩና የአላህ መልእክተኛ እንደውም በሁኔታው ዝም ሲሉ እናያለን። ግን ዝም ብለዋል ሲባል ነገሩ ተፈቀደ ማለትም አይደለም። መጨፈር ይቻላል ተብሎ ሊሰራ ነው አይደለም። ዝም ስላሉ ያቺ ቦታ ላይ ያ ነገር የሚጨፍሩ ኢትዮጵያውያን ሴቶች ይመስለኛል፣ ብቻ ጥቋቁር ሴቶች ናቸው። ሀበሻ ከዚህ የሄዱ አሩ ነው፣ ግን ጥቋቁሮች ናቸው እና ሲጨፍሩ ነበረ ምናምን ምናምን ሲደሰቱ የአላህ መልእክተኛ እዛ ጋር ምንም የተናገሩት ነገር የለም። So መጨፈርን የአላህ መልእክተኛ ፈቀዱልን እንደው ይቅራር ነውና እንደዛ አይደለም። ያልተጠቀሱ ነገራቶች አንዳንድ ጊዜ ምንድነው የሚደረጉት መሰለሽ? አንደኛ አልተጻፈም text ኡ ላይ የለም ማለትም እሳቸው ነገሩን ደግፈውታል ማለትም አይደለም። Orally የሚተላለፉ ነገራቶች ስላሉ እንዲሁም ቂያስም ይደረጋል። Thank you፣ ቂያስ ይደረጋል። ልክ ቅድም እንዳልኩሽ በሸርሆች ላይ የሚቀመጡ ነገራቶች ናቸው። ሸርሆች ሲባል በተለያዩ ማብራሪያዎች ላይ፣ ንግግሮች ላይ፣ ለምሳሌ የቀደምት ሰለፎቻችን ንግግር ላይ የሚቀመጡ ማብራሪያዎች እነዚያን ነገሮች የሚወስኑ ናቸው። ስለዚህ የእሳቸው እዛች ቦታ የሆነ ነገር አለመናገር ለነገሩ approve አድርገዋል ወይ ነገሩን ደግሞ ፈቅደዋል ማለትም ደግሞ አይደለም። ወይ የሆነች text የለችም ማለት ደግሞ እሳቸው ያን ነገር approve አድርገዋል የሚል ነገር በፍጹም የሚያሳይ አይደለም። እና ያው ከዚህ አንጻር እንረዳዋለን። Anyway ከመለስኩልሽ ይሄን ይመስላል። ካልመለስኩም ወደሚቀጥለው መሄድ እንችላለን። ግን ግልጽ ያልሆነ ነገር ካለ ለጊዜው እዚህ ጋር የመጨረሻ ሀሳብ ልቀበልና ወደሚቀጥለው እንሄዳለን። እንደው ታፍኖ ከሚዘለል እንትን እናድርግ። ቀጥይ።
ግልጽ ነው። ከዚህ በላይም አስፈላጊ አይደለም።
Okay እሺ፣
ወደ ቀጣዩ ለፍ።
Okay እሺ፣ ይቻላል።
Okay፣ ይሄ ያው በማስረዳት ደረጃ ካልሆነ እንጂ እንትን የሚለን ጉዳይ የለም። የሴት ልጅ ምስክርነት ላይ
እሺ።
ለምንድን ነው ግማሽ የሆነው ነው? ግማሽ ማለቴ በአንድ ወንድ ቦታ ሁለት ሴት የተተካችው የሚለው ነው።
ሁሉ ምስክርነት ላይ እንደዛ ነው።
አይ አይደለም። ለምሳሌ ሀድ ላይ ሲሆን ሀድና አንድ ነገር ላይ እንደውም ከነጭራሹ ተቀባይነት የለውም የሚል አለ። አንዳንዴ ደግሞ እሷ ልትመሰክርበት እንጂ የማትችልበት ጉዳይ ሲሆን ለምሳሌ በሀይድ ምናምን አይነት ጉዳዮች ላይ ብቻዋ ምስክርነቷ ይቀበላል።
እሺ፣ ለምሳሌ አሁን ለምንድን ነው ግማሽ የሆነው የሚለው ላይ በሁሉም ጉዳይ ላይ ነው ወይስ ደግሞ በአንዳንድ ጉዳዮች?
No፣ አሁን ግማሽ የሆነበት ስለ ደይን እያወራ ነው አይደለ? ደይን ላይ እያወራ ነው እና
የረጅም ጊዜ ምስክርነት ነው አይደለ? እሱ
እሺ።
ከሌሎቹ ጋር አንድ ነው። ለምሳሌ መሰል የዕዳ ጉዳዮች የረጅም ጊዜ የዕዳ እንደዛ ዕዳ ነው ደይን፣ አዎ አንድ ነው። የረጅም ጊዜ ምስክርነት ጊዜ ሁኔታም የሚወስዱ ናቸው አይደለ? እዛ ላይ ግማሽ ተብሎ ተገልጸዋል። ሁሉም ቦታ አይደለም እኩል የምትመሰክርበት
ረጅም ጊዜ ላይሆን ይችላል። እስከ የሆነ ጊዜ ነው። ያ ጊዜ ገደቡ ረጅምም አጭርም ሊሆን ይችላል፣ አይታወቅም። Okay ቀጥል።
አብዛኛውን ጊዜ የሚሆነው ዕዳ ሲባል የረጅም ጊዜ ነው። ከዛ አንጻር ልንረዳው ይገባል። ለምንድነው ግማሽ የሆነው ሲባል ሴት ልጅ በተፈጥሯ በምታሳልፋቸው ነገራቶች ነው። ሊቃውንቶቻችን ብዙዎቹ እንደዛ ነው ያሉት። Actually text ኡን አሁን አልያዝኩም፣ ነገር ግን ማብራሪያው እንደዛ ነው። ማለትም አጫጭር አሁን ከወንድ ጋር ሁለት እኩል ወይ ወንድ ሁለት ወንድ ሁለት ሴት የሚኮንበት ምስክርነት አለ፣ አጫጭሮች ሲሆኑ የምትመሰክርበት ከሆነ። ነገር ግን አንዳንዴ ከተፈጥሮ አንጻር፣ ከሴት ልጅ ተፈጥሮ አንጻር፣ እንግዲህ ወንድና ሴት እኩል ነው ብለን ብናምንም ተፈጥሮ ግን እኩል ነው ብለን አናምንም እኛ ሙስሊሞች። እኔና አንቺ በክብር ደረጃ እኔ ከአንቺ አልበልጥም፣ አንቺም ከእኔ አትበልጪም፣ እኩል ነን። በእኩልነት ደረጃ እኩል ነን፣ ግን ተመሳሳይ ነን ማለት አይደለም። Physically እኔና አንቺ ተመሳሳይ ነን ማለት አይደለም። Physically ልበልጥ እችላለሁ ምናምን፣ strong ልሆን እችላለሁ። እንደዚህ ይለያያሉ፣ ልዩነት አለ። ስለዚህ ወንድም ሴትም እኩል ሆኖ ነገር ግን እኩል የሚመሰክሩበት ቦታ አለ። ነገር ግን ከሴት ልጅ ተፈጥሮ አንጻር ደግሞ በመርሳቷ ምክንያት እሷ በምታሳልፋቸው ችግሮች፣ መከራዎች፣ ሴት እንደመሆኗ የሚደርስባት ችግሮች አሉ። የምታስተናግዳቸው ነገራቶችም አሉ። Period ማየት ሊሆን ይችላል። Period ሲታይ በየወሩ ነው። ስለዚህ መጨናነቁ አለ። በሳምንት 7 ቀን መታመሙ ደግሞ አለ። Okay፣ በተናጥል ሴት ላይ ብቻ የሚደርስ ነው። By the way ሴት ላይ ብቻ የሚደርስ ነው ይሄኛው።
ሌላ ህመም ሴትም ወንድም ሊታመማል። ግን ይሄና ወሊድ ሴቶች ላይ specify የሚደረጉ ናቸው። በየወሩ ሊታመሙ ምናምን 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 ሊሆን ይችላል። መጨናነቅ ውስጥ ያስገባል ብዬ አስባለሁ። እናንተ ናችሁ የምታውቁት ከኔ በላይ ምን ያህል እንትን ሊሆን እንደሚችል። እሷ ላይ የሚደርሱ እንግዲህ እንድትጨናነቅ፣ ነገራቶችን እንድትረሳ ያስደርጋታል። ወሊድም ደግሞ አለ። እንግዲህ ብዙ ነገር አለ። ከዚህ አንጻር አንዲቱ ስትረሳ ሌላኛይቱ ታስታውሳት ዘንድ እዛ ቦታ ላይ ሁለት ሆነው እንዲመሰክሩ ታዘዋለሁ።
So አንድ ሴት ሁለቱን መመስከር እንጂ በማትችልበት ደረጃ memory እጥረት አለባት ነው፣ ማስታወስ አትችልም ነው መልሱ? አንዴ ግልጽ አድርግልኝ።
ከሚደርስባት መሰል ህመሞች አንጻር እሷ ላይ የሚደርሱ እንድትረሳ የሚያደርጋት ብዙ ነገራቶች ስላሉ የዕዳ ምስክርነት፣ የደይን ምስክርነት ጥንቃቄ የሚሹ እንደመሆናቸው፣ by the way አይደለ፣ በጣም ጥንቃቄ የሚሹ ናቸው። ጥንቃቄ የሚሹ እንደመሆናቸው አንዲቱ ስትረሳ ሌላኛይቱ ታስታውሳት ዘንድ ሁለት ሆነው ይመሰክራሉ ነው። ሁለት ሆነው መመስከራቸው ለነሱ ጉድለት ሳይሆን የዕዳ ጉዳይ ነው፣ የደይን ጉዳይ ነው፣ ሀቅ ነው እና ለነገሩ ከሚሰጠው ጥንቃቄ አንጻር እንጂ ለሴቲቱ ከተሰጣት የክብር ቦታ አይደለም።
Okay፣ ላልከው ነገር ይህን ያህል memory ማስታወስ የሚለየን ነገር የለም እኔ እንደማስበው። ግን ያው እዛ ውስጥ ገብተን ይሄ ነው ያ ነው ያ ነው ማለት አያስፈልግም። ሰዎቹ ሁሉም የራሱን research ማድረግ ይችላል። ምን ያህል ነው ሴትና ወንድ ልዩነታቸው በ memory ደረጃ የሚለውም ማለት ነው። እዚህ ጋር እንደዛ ከተባለ
Normal memory Normal memory ይበላለጣል እኮ አላልኩሽም። የወንድና የሴት memory ደረጃ ይበላለጣል እያልኩሽ ሳይሆን ሴት ልጅ በየወሩ በምታስተናግደው በወሊድ ጊዜ ከወንዱ ይልቅ መጨናነቁ የሚከሰተው እሷ ላይ እንደመሆኑ ነው። Okay፣ ህመሙ አለ፣ ምኑ አለ፣ ብዙ ነገር ሊያሳስባት የሚችለው፣ okay፣ ከዚህ አንጻር ነው እንጂ ከክብር አንጻር በፍጹም አይደለም ነው እያልኩሽ ያለሁት።
Okay፣ እኔም ከክብር አንጻርነት ብዬ ሳይሆን እኔ ነኝ አይደለ استفسار ነው የጠየቅኩት። ያመጣኸው ምላሽ ልክ ነው ወይ? ከዚህ አሁን ካልካቸው አንጻር እውነትም ሁለት ሴት በአንድ ቦታ ትተካ የሚያስብልበት ደረጃ አይነት ልዩነት አለ ወይ? ያን ተጽዕኖ ያመጣበታል ወይ የሚለውን እዚህ ጋር እኔ እናንተ አውርተንበት።
አንድ ጥያቄ ልጠይቅሽና ኡሙ፣ ለምንድን ነው ወንድ አራት ሆኖ የሚመሰክረው?
አራት ሆኖ ማለት በእንትኑ
ማለት አንዳንድ ጊዜ ስለ memory ጉዳይ ብቻ ከሆነ አንዳንድ ጊዜ strong ይሆን ዘንድ ምስክርነት አይደለ? Strong ይሆን ዘንድ ሁለትም የሚመሰክሩበት ቦታ አለ አይደለ? ሁለት ወንዶች የሚመሰክሩበት። ግን ለምንድን ነው አንዱ የማይበቃው?
እሺ፣ ከራሴ ተነስቼ ከመለስኩኝ አንዳንዴ አንዱ ማጭበርበር እንዳይኖር፣ ውሸት የሚናገር እንዳይኖር አንዱ አንዱ ቦታ እንትን ይላል። አንዳንዴ ደግሞ ላናስታውስ እንችላለን ያን ነገር በተለይ እንትን ከሆነ okay፣ so አንዱ አንዱን እንትን ይላል ማለት ነው።
Okay። ስለዚህ አሁን አንዳንድ ጊዜ ብቻ ሳይሆን ብዙ ምስክርነት ላይ ሁለት ወንዶች ይመሰክራሉ እና ሁለት ወንዶች
የተሰማህ አይደለም?
Okay፣ እየሰማው አይደለም?
አሁን ትሰማለህ?
እየሰማው አይደለም? Okay፣ ሁለት ወንድ ሆነው የሚመሰክሩበት አጋጣሚዎች አሉ እና ሁለት ወንድ መኮኑ የክብር ጉዳይ አይደለም አይደለም?
አሁንም እኮ የክብር ጉዳይ እያልኩ አይደለም። Memory ጉዳይ ነው አልክ አይደለ? Memory ጉዳይ ያልከውን እኮ እኔ አሁን ምንም ነጥብ አላቀረብኩበትም by the way።
Okay። ስለዚህ አሁን ሁለት ወንዶች ሆነው መመስከራቸውን ብዙ ጊዜ አንቺ ባትጠይቂም ብዙ ሰዎች ሴት ሁለት ሆና መመስከሯ ከክብር አንጻር ምናምን አድርገው ይረዳሉ እና እንደዛ አይደለም። ሴት ልጅ ሴት ሆነች ሁለት ትሆናለች ምናምን የሚል ነገር ያነሳሉ። አንቺ ባታነሺም ብዙዎቹ እንደዛ ነው የሚያነሱት። ነገር ግን እንደዛ እንዳልሆነ የምናውቀው ወንድም ሁለት ሆኖ የሚመሰክርበት አጋጣሚዎች ላይ ለምንድን ነው አንድ ብቻ የማይሆነው ሁለት የሚሆነው ለምንድን ነው ከተባለ ለነገሩ ካለው ጥብቅ ምንድን ነው ጥብቅ ነገሩ እንግዲህ ጥብቅ እንደመሆኑ ጉዳይ ጥብቅ ጉዳይ እንደመሆኑ ጥንቃቄ የሚሻ ስለሆነ ሁለት ተኩኖ ይመሰከራል። ለምን? አንደኛ በደንብ ያላየው ከሆነ፣ okay፣ በደንብ ያላየው ከሆነ፣ አንድ ነገር በደንብ ያላጤናው ከሆነ እንግዲህ አንዱ አንዱን ያስታውስ ዘንድ ወይ ደግሞ strong ለመሆንም ጉዳዩን strong ለማድረግ ምስክርነቱ strong ይሆን ዘንድ ሁለት፣ ሶስት፣ አራት ወንዶችም የሚሆኑበት ሁኔታ አለ። By the way ለምሳሌ
አንዴ ሰላም።
Okay፣ አራት የሚሆኑበትም ሁኔታዎች አሉ።
አራት የሚሆንበትም ያ ወንድ እሱ አለ።
የዚና
እኔ እሱን እኮ አልተቃወምኩም።
እሱ አራት ልነግርሽ ነው። ቆይ፣ ወንድ አራት የሚሆንበት ሁኔታም ደግሞ አለ። አራት ሲኮን by the way more strong የዝሙት ምስክርነት ነው አራት የሚሆነው፣ strong ነገር ለማቅረብ ነው እንጂ ለሌላ ጉዳይ አይደለም። Okay፣ ለጉዳዩ ካለው ጥንቃቄ ያህል ነው አራት የሚኮነው እንጂ ከክብር አንጻር ምናምን በፍጹም አይደለም። ሴት ልጅም ሁለት ሆና ብትመሰክር ከክብር አንጻር በፍጹም አይደለም እና እንደዛ ነው የምንረዳው። እሺ፣ የ memory ጉዳይ ደግሞ ሁሉም ቦታ ያለ
እኔ አሁን ያመጣኸው አሁን ለምሳሌ ወንድ ለምን አራቱ ነው ይመሰክራል፣ ለምን ሁለት ነው ይመሰክራል? ያ for ለ memory ም ነው፣ ውሸትም እንዳይኖር አንዱ አንዱን ውሸት ካለ በቃላቸው ልዩነት ላይ አይተን እንትን ማለት እንችላለን። እና እንደዛ ሲሆን ችግር የለውም እኮ። አሁንም እኮ ሴቷ ሁለት ሆና ትመስክር ቢባል ችግር የለውም። ግን እዚህ ጋር ምንድን ነው፣ አንድ ወንድ ቦታ ሁለት ትሁን ነው። ገባህ አይደለ? አሁን በደይን ላይ ሲሆን ሁለት ወንድ
ካለው ተጽዕኖ አንጻር ነው፣ እሱ ከተጽዕኖ አንጻር ነው ብዬሻለሁ።
Okay፣ እሱ ጋር እኮ ተስማምተን ነበረ። እንደዛ ስትለኝ okay ብዬህ ነበረ። እዚህ ጋር ከደረስን okay ያ ነው የተቀረበው ኢላው ያ ነው። So ያ ነገር ልክ ነው ወይስ አይደለም የሚለውን ሁሉም በራሱ መንገድ ሂዶ ያጥናው ይወቀው። እውነት ይሄ የቀረበው ምክንያት ገብቶ
አንቺ ምን ይመስልሻል? አንቺ ምን ይመስልሻል? እንደዚህ መባሉ
እኔ difference የሚያመጣ ነገር አለ ብዬ አላምንም። ከዚህ በፊት የሚያዩቸው ነገሮች እንደዛ አይወስዱኝም።
ለምሳሌ
አሁንም ገብቼ አረጋግጣለሁ።
ቆይ ተጽዕኖዎች የሉም፣ ተጽዕኖ ሴቷ ላይ የሚመጡ ተጽዕኖዎች የሉም ብለሽ ታምኛለሽ አንቺ? በወሊድ ጊዜ መሰል በምታሳልፋቸው ከወንዱ ይልቅ ብዙ መከራን የምትቀበለው በማህበረሰቡም በምኑም ሴቷ ሆና ሳለ ሊመጣ የሚችለው ለጉዳዩ ጥንቃቄ ከማድረግ አንጻር የምታሳልፈው ምንም አይነት ችግር የለም ብለሽ ታምኛለሽ?
ትቀበላለች መከራ።
እሷ የሆርሞን የተለያዩ ነገራቶች የ mood መለዋወጡ
አለ፣ ታሳልፋለች። አለ።
ታዲያ ከዚያ አንጻር ሁለት ሆኖ ቢመሰክሩ ምንድን ነው የአንቺ ቅሬታ ነው?
ከዚህ አንጻርና ምስክርነቱ የሚገናኝ ነገር አይደለም።
አሁን የሆርሞን ለውጦች እንዳሉ እኮ አምነሻል እና እሷ ላይ በ specific ደግሞ ብቻዋን ሆና ማለትም ያንን ከወንዱ ተለይታ ይህንን ነገር ችግሮችን በማሳለፏ የሆርሞን ለውጥም አለ፣ ብዙ መጨናነቁ አለ እና ሁለት ሆኖ ቢመሰክሩ ያለው ችግር ምንድን ነው ነው?
እኮ ያ አንተ ያልከው አሁን ለምሳሌ ያ ለውጦቹ እንዲያረጓት ሁለቱን እንድትመሰክር በአንድ ወንድ ቦታ ተተክታ ሁለቱን እንድትመሰክር የሚያደርገው ነገር ምን አለ ነው። ሁለተኛ እዚህ ጋር እያወራን ያለ ነው ገና ወልዳ
ደገምሽው። ነው ደገምሽው። By the way እሙ እንኳን እንደዛ አይደለማ። ስመልስ ወደ ኋላ ስመልስ ወደ ኋላ እየተመለሽ ነው እና እነዚህ የሆርሞን ለውጦቹ ሴቷን ነው ከወንድ ለይተው መሰል ነገር ውስጥ የሚያስገቡት ብዬሻለሁ እኮ። ሴት ላይ ብቻ ነው። ወንድ ይህን ነገር አያይም። የትኛውም ወንድ period አያይም። ወሊድ ጊዜ ምናምን እንዲህ ያለ መጨናነቅ ምናምን ወንዱ ላይ የለም እና free ነው ወንድ በዚህ ከሴቷ በተለየ መልኩ free ነው ወንዱ። እሷ ናት መሰል ነገር የምታሳልፈው እና ሁለት ሆና ብትመሰክር ካለው ተጽዕኖ አንጻር ችግሩ ምንድን ነው ነው ከጉዳዩ ጥብቅነት አንጻር ደግሞ።
እየጠቀስካቸው ያለኸው እንትን ጊዜያዊዎች ናቸው። ያን ያህል ደግሞ ተጽዕኖ የሚያመጡ አይደሉም። ለመመስከር ደረጃ የሚያደርሱ አሁን ላይ አሁን ላይ በየፍርድ ቤቶቻችን እየመሰከሩ ነው አይደለ?
አንቺ ላይ ሊሆን ይችላል። አንቺ ላይ
ልክ ከሴቷ እንደ ራሷ እንደ አንድ ሰው ሆና የመሰከረች ነው ያመጣ
አንቺ ላይ አንቺ ላይ እሱ አንቺ ላይ ሊሆን ይችላል እኮ አንዴ no አንቺ ላይ ለውጥ ምንም ላይሰማሽ ይችላል እኮ። አንቺ ይሄ በየወሩ የሚመጣ ነገርም normal ሊሆን ይችላል ብዬ አስባለሁ። ያው ሁሉም ሴቶች ላይ ባይሆንም እና ነገር ግን የአብዛኛውን ነው ማየት ያለብን። መሰል ነገራቶች ሴቷን ለይተው አጥቅተው ሳለ ከመርሳት አኳያ ደግሞ ከሆነ እዛው ሀዲሱ እኮ ያብራራል። አንዷ ስትረሳ ሌላኛይቱን ታስታውሳት ዘንድ እኮ ተብሏል እና ከዛ አንጻር ሁለት ሆኖ ቢመሰክሩ ለጉዳዩ ካለው ጥብቅ አንጻር ምን ችግር አለው ነው።
አያስብልም ነው። ምን ችግር አለው ሳይሆን አያስብልም። የሚያስብል ጉዳይ አይደለም። እንደዛ የሚያስብል ጉዳይ አይደለም። ሁለቱን ትመስክር የሚያስብል ደረጃ አይደለም።
ከተነገረ ከተነገረ መነገሩ ቆይ እንደዛ ተብሎ መናገሩ ምን ችግር አለው?
ልክ አይደለማ።
ምን ችግር አለው ነው እንደዛ ተብሎ መነገሩ?
በእሷ ability ተኽፊፍ ማድረግ ነው፣ ማሳነስ ነው የእሷን ችሎታ።
ወንድ አራት ሆኖ ሲመሰክር ለምንድን ነው የማሳነስ ጉዳይ ያለው ነው?
As a human እንደ ሰው ያለውን አንድ ላይ እንደ ሰው ያለንን ነው ያደረገው። እዚህ ጋር ግን already society ው ላይ norm ኡ ሆኖ ያለውን
No, no, no፣ ወንዱ አራት ወንድ አራት ቆይ፣ አንዱ ወንድ በቂ ሆኖ ሳለ አራት የሚሆነው ወንድ ለምንድን ነው ማሳነስ ነው የራሱ?
እውነት ግልጽ ሳይሆን ቀርቶ ነው እዚህ ጋር።
እኮስ እንደዛ ነው የሚባለው። በአንቺ እኔ እንደዛ ከሄድኩኝ ልክ አንቺ እንደሄድሽው ወንድ አራት መሆን የለበትም አንድ ነው የሚሆነው ብዬ ብሄድ no ወንድ ስላልተከበረ ነው ምናምን ተብሎ መምጣት የለበትም። አይተሻላ። ስለዚህ ወንድ አራት ሲሆን ለጉዳዩ ካለው ጥብቅ ጥንቃቄ አንጻር እንጂ ከክብር አንጻር እንኳን አይደለምና።
አንድ ሰው
Anyway, I think ብዙ አወራን መሰለኝ፣ እንትን ብለዋል። ብቻ ይህን ይመስላል ነው ሴቷ ሁለት ሆና መመስከሯ ከዚህ አንጻር የሚታይ ነው። የክብር ጉዳይ እንዳልሆነ አይተናል። ሴት ላይ specify ተደርጎ የሚመጣባት ችግሮች አሉ፣ ተጽዕኖ የሚፈጥሩባት አሉ። የዕዳ የደይን ጉዳይ እንደመሆኑ ደግሞ ጥንቃቄ የሚሹ እንደመሆናቸው የሀቅ ጉዳይ ስለሆነ ጥንቃቄ ይደረግላቸዋል። ሁለትም አራትም ስምንትም 10ም ብትሆን ለጉዳዩ ካለው ጥብቅ ጥንቃቄ ነው ልክ አራት ወንድ እንደሚሆን ለማለት ያህል ነው። Anyway ግን ይሄን ይመስላል። ኡሙ።
እሺ፣ ያው አእምሮ ገደሎ ሲሏቸው ከዚህ አንጻር ነው ማለት ነው።
እዛው ጋር ያብራራው የለ?
እኮ ከዚህ አንጻር ነው ማለት ነው አእምሮ ጎደሎ የተባሉት።
ከክብር አንጻር ከክብር አንጻር በፍጹም አይደለም።
ገባኝ። አሁን ካስቀመጥኳቸው reason ኦች አንጻር አእምሮ ጎደሎ ተብለዋል።
ጉድለት ያለው ከጉድለት አንጻር ቆይ አንዴ፣ ጉድለት ብሎ የገለጸው ለምንድን ነው? ምንን ነው? ለምሳሌ አጠቃላይ የሰው ልጅን ጎደሎ ብሎ እኮ ይገልጸዋል አይደለ? ወይ ደግሞ ጉድለት ያለብን አይገልጽም?
ይገልጻል አለ አይቼዋለሁ።
ይገልጻል። ከክብር አንጻር ነው እሱ ነገር እኛን ጎደሎ ሲለን።
አጠቃላይ ሲለን
No፣ ጎደሎ ማለት የለበትም።
እንደ ሰው ልጃችን ክብር
እንደዛ ብሎ መግለጹ፣ ቆይ፣ እንደዛ ብሎ መግለጹ ከክብር አንጻር አይደለም። ወንድን ጎደሎ ሲል አጠቃላይ ጉዳይ አይደለም። ምን ነው ያለው ነው፣ ክብርን አይደለም ያለው። በነገራችን ላይ ሰው እንደመሆናችን ጉድለት አለብን ነው። Okay፣ ጉድለት አለብን። ጉድለት ብሎ ይገልጻል የሴቷንም፣ ግን ለይቶ ደግሞ የእሷን የሚገልጽበት ሁኔታዎች ደግሞ አሉ። Okay፣ ለይቶ የእሷን የገለጸበት ሁኔታ አለ። ግን ወንዱም ጎደሎ ብሎ ይገልጸዋል። ሁሉም ሲጀመር ነቅስ አለበት ነው። ግን specified ደግሞ ተለይቶ የሚቀመጥበት ደግሞ ሁኔታ አለ። ለምሳሌ ከ period አንጻር፣ ከምን አንጻር፣ ለምሳሌ የሚሰግዱት ብዙ ነገራቶች አሉ። ከኢማን አንጻርም እንዲሁ ደግሞ የባልን ሀቅ ከመካድ አንጻር ተብሎ መጥቷል አይደለ? የባልን ሀቅ ከመካድ አንጻር ምናምን ተብሎ እዛው ሀዲሱ ላይ ተቀምጧል። ከክብር አንጻር በፍጹም አይደለም። Okay፣ ልክ እኔ አላህ ሱብሃነሁ ወተዓላ ወንዱን ጎደሎ ብሎ ሲጠራው እየሰደበኝ ሳይሆን ተፈጥሮዬን ነው እንደዛ እያለ ያለው። By the way ተፈጥሮ ራሱ ጉድለት ነው። ሰው መሆን ጉድለት ነው። በነገራችን ላይ ሰው በቃ ሰው ከተባለ ጎደሎ ነው ሰው። እኔ ጎደሎ ነኝ ብዬ ብናገር ከአፈጣጠር አንጻር ፍጹም አይደለም። በነገራችን ላይ ጎደሎ የሚለው ቃል የፍጹም ተቃራኒ ነው። ጎደሎ የሚለው ቃል በራሱ የፍጹም ተቃራኒ ነው እና ፍጹም ሰው የለም። ተቃራኒው ሊሆን የሚችለው ምንድነው? ፍጹም ነው። የጉድለት ተቃራኒ ፍጹም ነው። ፍጹም ሰው የለም። ሰው ጎደሎ ነው። ጎደሎ ሲባል ግን ከክብር አንጻር እየተሰደበ ሳይሆን ፍጹም ባለመሆናችን ነው። Okay፣ perfect ባለመሆናችን ጉድለት አለብን። Okay፣ ያ ጎደሎ ተብሎ ቢገለጽ አሁን ምን መሰለሽ፣ ይሄ ነገር ስድብ የሚመስለው ማህበረሰቡ ዘንድ ይሄ ጎደሎ ምናምን የሚል ስድብ አለ አይደለ? አንቺ ጎደሎ፣ አሁን ብዙ ጊዜ ክርስቲያን ጋር ነው እኛ ያው ይሄንን ስል ብዙ ጊዜ ከነሱ ስለሚመጣ ነው። አንተ ጎደሎ ምናምን ይሰዳደባሉ። ጎደሎ ነህ፣ ጎደሎ ነሽ ምናምን እየተባባሉ ይሄ ጉድለት የሚለውን የሚያዩት እነሱ ከስድብ አንጻር ነው። ጉድለት ግን ስድብ አይደለም። By the way እኔ ጉድለት አለብኝ ብዬ ብናገር ስድብ እንደዛ አይደለም። እና ይሄ ጎደሎ የሚለውን ቃል ሲሰዳደቡበት ስለሚውሉ ወደዚህ ሲመጣ ወንድ ልጅ ጎደሎ ተብሎ ከተጠራ እየተሰደበ ይመስላችኋል። ሳይሆን ባህሪ እየተነገረኝ ነው። ጉድለት አለብኝ እየተባልኩ ነው። እና አዎ አምናለሁ ጉድለት አለብኝ። ግን የሴቷ ለምን መጣ ከተባለ እዛው ጋር ያስቀመጠው ነገራቶች አሉ እና ከዛ አንጻር እንጂ በፍጹም በፍጹም እየሰደባት ወይ ከክብር አንጻር አይደለም። እሺ ቀጥይ።
ወንድ ልጅ የአእምሮ ጎደሎ ነው።
የአእምሮ ጎደሎ ሁላችንም by the way ጎደሎ ነን። ጎደሎ ሲባል perfect
የአእምሮ ጎደሎ ነው ወይ?
አዎ የአእምሮ ጎደሎ ነው። ከምን አንጻር ብለሽ ጠይቂኝ logically።
ከምን አንጻር logically አትንገረኝ። አይ ተብሏል፣ እንደዛ የተባለበት ቦታ አለ።
ምክንያቱም ጎድሎ ተብለን ተገልጸናል አይደለ?
ወንድ ልጅ Specifically ተጠቅሶ No No Specifically እሱ አምነው ይሄ ተክሲስ ነው፣ ችግር የለውም።
በተፈጥሮ ጎድሎ አልተባለም። አእምሮ የተፈጥሮ አንዱ አካል ነው። ምን መሰለሽ እሙዬ፣ እንዲህ specify እንዲደረግ ሳይሆን ጎድሎ ከተባለ አፈጣጠር ይሆናል።
አይ ሳላ ሁለቱ No, ሁለቱ አይሄድም። እዛ ጋ አሁን እዚህ ጋር ሴትን ለብቻ አድርጎ አእምሮ ጎደሎ ብለዋል አይደለ?
ቆይ እያስረዳሁሽ ነው። አንድ ጉድለት ነው እየጠቀሰ ያለው። ቆይ እዛ ጋርም ስለ ጉድለት ነው እየጠቀሰ ያለው እንጂ እንደዚህ ጎድሎ ምናምን ብሎ አይደለም። ቆይ ከጉድለት አንጻር ወንዱም ሴቷም ጎድሎ ናቸው ነው። ጎድሎ ናቸው ሲባል ግን ይሄ በማህበረሰብ ዘንድ እንደተለመደው ከስድብ አኳያ ሳይሆን ከተፈጥሯችን አኳያ ሁላችንም ጉድለት አለብንና ነው። እንዴ ጉድለት ሲባል አእምሮ ነው ወይ እዛ ጋር እየጠቀሰ ያለው ከተባለ አጠቃላይ ተፈጥሮ ነው። ተፈጥሮ ሲባል አእምሮ ነው። ተፈጥሮ ሲባል ምንን ነው? እንቅስቃሴ ነው። ይኸውልሽ አጠቃላይ ምንነታችን የተፈጥሯችን አካል እንደመሆኑ ጎድሎ ብሎ ሲጠራ አንዱን ለይቶ አይደለም ነው፣ ሁለቱን ነው። አጠቃላይ ፍጥረት ነው። አእምሮ የፍጥረቱ አንዱ አካል ስለሆነ አፈጣጠራችንን ጎድሎ ብሎ ከጠራው ጌታ አምላካችን እንደ አእምሮ ከዚህ ተነጥሎ አእምሮ የአፈጣጠር አንዱ አካል ነው። By the way ለምንድን ነው ከፍጥረት የሚወጣው? ሲጀመር አእምሯችን ፍጡር ሆኖ ሳለ፣ የተፈጠረ ሆኖ ሳለ ጎድሎ ተብለን ስንጠራ አእምሮ ለምንድን ነው የሚወጣው? ማን ነው አእምሮን ፈጣሪ ያደረገው? ፍጡር ነው። ለምንድን ነው እሱ የምናስወጣው ነው? ማውጣት የለበትም የፍጥረት አንዱ አካል ስለሆነ እና የሚነጠልበት ምንም ምክንያት የለም።
ጨርሰሃል?
ጨርሻለሁ።
Okay እሺ። የሰው ልጅ ጎደሎ ተብለዋል። አእምሮም ጎደሎ ነው። So ሴትና ወንዶች ጎደሎ ተብለዋል። ጎደሎ ናቸው።
ከምን አንጻር? Perfect ካለመሆን አንጻር yeah።
Yeah, perfect ካለመሆኑ አንጻር ጎደሎ ናቸው። የወንዱንም አእምሮ ሊያጠቃልል ይችላል፣ ችግር የለውም። እዛ ጉድለቷ ላይ ግን እዚህ ጋር ሌላ ለብቻ ደግሞ የተጠቀሰ አእምሮ ጉድለት አለባት ሴት።
ሊያጠቃልል ይችላል።
እኔ በዛ መንገድ ነው የተረዳሁት። ችግር የለውም።
ሁለቱም ላይ አለ።
እሺ።
ሁለቱም ላይ specify ተደርጎ የተቀመጠበት ነገር አለ። Period ወንድ አያይም እኔ እስከማውቀው ድረስ መሰለኝ። የሚያይ ወንድ አለ የለም? ከዛ አንጻር ሊገለጽ ይችላል። ከተፈጥሮ አንጻር ነው። እስቲ የሴቷ period ማየትም ክብር ነገር ምናምን አይደለም። ከፍጥረቷ እኛን እነርሱን ከኛ የሚለይበት አንድ ነገር ስለሆነ እንደዛ ተብሎ specify ቢደረጉ፣ አረ comment ኦች እንደዛ ተብሎ ቢገለጽ ምንም ችግር የለውም ነው። ሴቷ ስለምታይ ከወንዱ ተነጥላ። እሺ ይመስላል። እሺ አይ comment መጥፎ ነገር አትጻፉ። አቡ አያ ትንሹ የምትሉት ነገር አለ?
እኔ ያልተረዳሁት አንድ ሐዲስ አለና ልጠይቃትና ناقص العقل والدين ይላልና والدين ለምን ተባለ?
እሺ።
እሙ?
ወዲን የተባለው ያው በምታየው ሀይድ ምክንያት ማሰግድበት ጊዜያቶች አሉ፣ ማትሆንበት አሉ። ከዛ አንጻር ነው እኔ የማውቀው አይደለ?
Okay። ስለዚህ specification አላት ማለት ነው። ተኽሲስ አላት ማለት ነው።
ቆይ አንዴ እና የዲን ጎደሎ ሲባል ምን ለማለት ነው?
አይ ተኽሲስ አለው የለውም እዚህ ላይ?
ተናግሯል ለምን እንደሆነማ ግን እየጠየቅኩህ እኮ ነው። አሁን የዲን ጎደሎ ሲባል ምን ለማለት ፈልጎ ነው?
ناقص العقل والدين ሲባል
የተባለበትን ምክንያት ሳይሆን
ناقص العقل والدين ሲባል والدين አንድ ላይ ሲመጣ ከምን አንጻር ነው የሚባል ለነሱ ብቻቸውን specification የሚታይባቸው ጉዳዮች ስላላቸው ነው አይደለም?
እሺ።
ለምን ሲባል 7 ቀናቶች ሴት ልጅ ሀይድ ላይ ነች። It's minimum አንድ ሴት 5 ታያለች ወይ 7 ቀን ታያለች አይደለም?
እሺ።
እነዚህ 7 ቀናቶች ላይ የሚከሰቱ የሆርሞን ችግሮች አሉ ወይስ የሉም? ሐዲስን ሲያብራሩት እዚህ ሐዲስ ላይ ሲያብራሩት ውለታውን ይክዳሉ ይላል።
ይኖራሉ አንዳንድ።
አብዛኛው ሴቶች የተደረገላቸውን ውለታ ይክዳሉ ወይስ አይክዱም ለሚለው personally ማህበረሰቡ ጋር ያለ ነገር ነው። ለዚህም ነው እኮ كان الطلاق ይላል። ፍች በሴት ልጅ ቢሆን ኖሮ በየቀኑ ትፈታ ነበር። ለወንድ specification የተሰጠበት ፍች በወንድ እጅ የሆነበት ምክንያት ምንድነው ሲባል ለየት የሚለው حمل ስላላቸው ነው አይደለም? حمل ማለት ምንድነው? ቻይነት። ስለዚህ ከምን አንጻር እንደሆነ አሁን እዚህ ጋር specification እየተረዳን መጣም ማለት ነው።
ناقص العقل والدين ማለት ይሄ ነው። ሴት ልጅ ለምን አትፈታም ሲባል በተናደደች ቁጥር፣ እስክሪብቶ ግጣም በጣለች ቁጥር ፈታሁ ልትል ትችላለች። ወንድ ልጅ ግን ከዛ አንጻር እንዴት ነው ግን ሲባል practically እንደዛ አይነት ሰው አይደለም። ቻይ ነው ወንድ ልጅ አይደለም በተፈጥሮ አይደለም።
አይደለም።
አይደለም፣ ትዕግስተኛ አይደለም በትዳር ጉዳይ ላይ። ከመሬት ተነስቶ
ሴት ልጅ በጣም ትዕግስተኛ ናት።
አይ አይደለም፣ ከመሬት ተነስቶ አይ ቢናደድ ይሄ ሴት ልጅ ትናደዳለች።
ጉዳይ ከሄድን
ወዲያውኑ ተናዳ ከባህሪው አንጻር ማንም ሰው የሚስማማበት ጉዳይ ነው። ብቸኛ ማትስማሚበት አንቺ ልትሆን ትችላለሽ። ስለዚህ አንቺን specification እንወስድልሻለን። ግን ناقص العقل والدين ማለት ምንድን ነው? ሴት ልጅ የሆነበት ምክንያት ተብለን ስንጠይቅ አብዛኛው ሰው ሴት ልጅ ትናደዳለች። ስትናደድ ግን ቶሎ ትመለሳለች። አዛኝ ነች። ጥፋቷን ሳይሆን ወዲያውኑ የረሳችው የተናገረችውን ነገር በመመለስ ትታወቃለች። ወንድ ልጅ ግን ከብዙ ነገራቶች በኋላ ተነስቶ ነው የሚወስነው። መወሰን ብቻ ሳይሆን ከመናደድ የተነሳ ለፍች የሚያቀርብበት ምክንያት አይኖርም። አንዳንዴ ነው ይሄ ነው አይደለም። ምናልባት አንዳንድ
በዚህ አልስማማህም፣ ግን ርዕሳችን ስላልሆነ ነው እንጂ ለእኔ ሳይሆን
እሱ ለአንቺ እኮ ነው። አሁን አንቺ መስማማት አለመስማማት አይጠበቅብሽ ልመሰለሽ እሞ መስማማት አለመስማማት አይጠበቅብሽም። ምክንያቱም አንቺ ራስሽን የምታውቂው ከአንቺ ከአካባቢሽ ካለ ሰው ብቻ ነው። ሌላን ነገር አታውቂም። አይደለም? እኔ ባለትዳር ነኝ። ቢያንስ ምን አይነት ሰው እንደሆን ካውቃለሁ። ብዙ ባለትዳሮችን መጥቼ በተመሳሳይ ጥያቄ ብጠይቅ ተመሳሳይ ጥያቄ ነው ይመልስልኝ። እኔ ልናደድ እችላለሁ፣ ተናዳጅ ሊሆን ይችላል በባህሪ እኮ። ትዳር ጉዳይ ላይ ግን specification ግን ለምንድን ነው ሲባል لو كان الطلاق بالنساء ይላል ሼኽ፣ ፍች በሴት ልጅ ቢሆን ኖሮ በየጊዜው ትፈታችሁ ነበረ። حمل አለው። ይሄ ግን ለዚህ ለሴትኛይቷ ሴታም ሌላ የራሷ ጥንካሬ አላት። ምን አይነት ጥንካሬ አላት ተብለን ስንጠየቅ ደግሞ ቻይ ነች። ችግሮችን ችላ መኖር ትችላለች። የቻለችውን ያህል ችላ ችላ ግን ወዲያውኑ የተደረገላትን ነገር የቻለችውን ያህል ትረሳውና አንድ ቀን ሙሉ በአንድ ጊዜ ስህተት ብዙ ነገራቶች ትናገራለች ስትናደድ። ይሄ ደግሞ ባህሪዋ ነው። ከዛ አንጻር ነው ሲል ناقص العقل والدين የተባለው ለዚህ ነው። አሁን ለአንቺ መልስን አይደለም እሱ ለአንቺ ነው። ገብቶሻል? ስለዚህ ناقص العقل والدين የሚባለው ከ عرض አንጻር አንድም ሰው ተርጉሞ ያውቃል ብለሽ ብጠይቅሽ እርግጠኛ ነኝ እንደማትመለሽልኝ ተስፋ አደርጋለሁ። ከ عرض አንጻር ተወስቶ ያውቃል ይሄ ሐዲስ?
አያውቅም። እኔም ከ عرض አንጻር ነው አላልኩም። By the way ከቅድም ጀምሮ እያልኩ ያለሁት የቀረበለት ምክንያት ያ ነው። ያ የቀረበው ምክንያት ልክ ነው ልክ አይደለም፣ ሁላችን ራሳችን ትተን ከራሳችን ጋር ነው ነው። የአእምሮ ጎደሎ ናትም ሲባል ካቀረብከው ምክንያት አንጻር ነው። ግን የአእምሮ ጎደሎ ናት፣ የዲን ጎደሎ ናት ሲባል ምን ለማለት እንደሆነ አላውቅም።
ناقص العقل ነው። ناقص العقل ማለት ምን ማለት ነው? والدين ነው። የሃይማኖትም ተመልከች፣ ሃይማኖት ጎደሎ ሊሆን አይገባም አይደለም ሰው ልጅ الإيمان يزيد بالطاعة።
ለዛ ነው አላውቅም ያልኩ እኮ። የሃይማኖት ጎደሎ ሲባል ምን ማለት እንደሆነ አላውቅም። ለምን እንደተባለ አውቃለሁ፣ ምን ማለት እንደሆነ አላውቅም ነው ያልኩት።
ጉድለት ነው። ነቢይ صلى الله عليه وسلم ይህን ሐዲስ ሲያብራሩት عند أهل السنة والجماعة نؤمن አይደለም الإيمان يزيد بالطاعة وينقص بالمعصية አይደለም። አዎ። ስለዚህ አንድ ሰው አምላክን በሰላት በስግደት በምናምን እያወሳ በሄደ ቁጥር ኢማኑ ይጨምራል። እንደዚህ አይነት ነገራቶች ደግሞ በመጣ ቁጥር ከዛ አንጻር ነው 7 ቀን እስከ ዛሬ ወሩን ሙሉ የምትሰግድ ሴትን የምትሰግድ ሰውና ይሄ ደግሞ አላህ የሰጣቸው የተፈጥሮ ጸጋ የምትጠቀም ሴት 7 ቀን ሙሉ ከዚክርም ከቁርአንም ከመሰል ነገራቶች ከዚህ በፊት ስታደርገው ከነበረው ነገራቶች ትቀንሳለች። በዛ ነገራቶች ላይ ደግሞ ምን አለ ብለን እናምናለን? እኛ ምን አለ ብለን እናምናለን? إن النفس لأمارة بالسوء إلا ما رحم ربي አይደለም?
እሺ።
إن النفس لأمارة بالسوء ነፍስም አለ ሸይጣንም አለ። ከብዙ ነገራቶች ከዚክር ከቁርአን ከመሰል ነገራቶች በራቅን ቁጥር ደግሞ ኢማናችን እየቀነሰ ይሄዳል። ከዛ አንጻር ناقص العقل والدين የተባለ እና ጥያቄሽ እንደመለስ ተስፋ እናደርጋለን።
ይህ ጥያቄ ነው የጨመረልኝ፣ ግን ተመልሷል እንበልና
ቅር ያለሽ ነገር ካለ ቆይ።
ማለቴ
አይ ሳይሆን እንበልና ሳይሆን ሳይሆን
አይ ችግር የለውም።
ጨምሪ። አይ ከራስ
አይቻልም።
አይ ከዚህ በላይ drag ማድረግ አልፈልግም።
perspective
እንትኑን እናንተንም እያሰቃያችሁ ነው መሰለኝ፣ እያሰለቻችሁ ነው።
አይ ችግር የለም። ለምን መሰለሽ፣ ሁልጊዜ ነገራቶችን ከራስሽ አንጻር የምታስቢ ከሆነ አንድ ሰው አሉ አንድ ህግ በፊት አሉ አንድ ቅሳ ሀገሪቱ ላይ ሁሉ በጣም ጥሩ ሰዎች ነበርና በጣም ብዙ ጥሩ ሰዎች፣ ጥሩ ሰው የነበረ ሰው ምን ያላየ ሰው لا تعرف النعمة إلا بزوال نعمتها አይደለም። አንድ ጸጋ የምትታወቀው ተቃራኒ ስትታወቅ ነው። እና መልካም ማህበረሰብ ውስጥ የኖረ ሰውና እጅግ በጣም ጨካ ሲሄድ ጥረት ነው። አምላክ እንደዚህ አይነት ፍጥረቶች ብሎ ጥያቄ የለም። ስለዚህ አንቺ ከራስሽ perspective አይደለም አንጻር የምትናገር፣ ሰው በዋቂዕ አንጻር ማውራት ያለብንም እንትን ማለት ያለብን። በአጋጣሚ እንደዚህ አይነት ርዕሶች ቢነሱም ለእኛ መልሶች አሉ፣ ችግር የለብንም። ከምንም አንጻር እንደሆነ ደግሞ ያው ስላል ጥያቄውን እንዳስረዳሻል። ከዒርድ አንጻር ከመሰለሽ ከዒርድ አንጻር አይደለም። አላህ ቁርአን ላይ በግልጽ ተናግሯል አይደለም? የሰው ልጆች አላህ ዘንዳ የሚበላለጡት በምንድን ነው? ሴት ወንድ በመሆናቸው አይደለም፣ ወንድ በመሆኑ አይደለም፣ ሴት በመሆኑ አይደለም። አላህ ዘንዳ የሚበላለጡት ኢላ ቢተቅዋ አላህ ነው አይደለም? ግልጽ ground ኣችን ይሄ ከሆነ ከዛ በኋላ የሚመጡ ነገራቶች ሁሉ ከምን አንጻር ነው የሚወሰዱት የሚለው ነገር ከሃይማኖታዊ ብይን አንጻር ነው የምንወስደው። Ground ኡን መጀመሪያ መሰረት አወቀ። ከዒርድ አንጻር ካልሆነ ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም إن الربا 77 درجة أدناها أن ينكح الرجل أمه ይላል ሐዲስ አለ። إن أربى الربا استطالة الرجل في عرض أخيه ይላል አይደለም? ያው ሁለታችሁም አረበኛ ስለምትችሉ ችግር የለብኝም። ይሄ ከምን አንጻር ይመጣል? ከዕርድ አንጻር ነው። ስለዚህ ከዕርድ አንጻር ካልሆነ ከዲናዊ አንጻር ነው፣ ከሃይማኖት ብይን አንጻር ነው። ለዚህም ነው ዕርድ ካልሆነ ከምን አንጻር ይሆናል ማለት ነው? ነቅስ አልዓቅል ወዲን ማለት በዛ ጊዜ ከሚከሰቱ ነገራቶች አንጻር የሚወሰድ ነው። ለዚህም ምክሬን እመክርሻለሁ። ተንቢሃት አላ አሕካሚ ተኽተሱ ቢልሙእሚናት ግልጽ ያደርገዋል። እንደዚህ አይነት ርዕሶች ማወቅ ከፈለግሽ መጽሐፍ ልጠቁምሽ፣ ተንቢሃት አላ አሕካም ተኽተሱ ቢልሙእሚናት፣ እሱም በደንብ እንድታየው እመክርሻለሁ።
Okay፣ ጀዛከላሁ ኸይር ኡስታዝ፣ ጥሩ እይታ ነው። ወጣ ያለ እንግዲህ እስካሁን ከነበርንበት ተጨማሪ ነገር ነው የሰጠህንና ባረከላሁ ፊክ። መጽሐፉን ላክልኝ፣ ያው ላነበው ፈልጋለሁ ኢንሻአላህ። Okay ኡሙ፣ እንግዲህ ዛሬ ቆየን አይባልም፣ 6 ሰዓት ነው። Anyway ጥሩ ጊዜ ቆይታ ነበረን። መተሽ በድጋሚ ስለጠየቅሽን እንድንማማር ደግሞ አዲስ ነገሮችን okay፣ ለካ እያጠቃለልኩት ነው። ቆይ እስሚዝ አልረሳውም። እስቲ አንተ ቀጥል። ቆይ ከምዘጋው አንተ ሀሳብህን ቀጥልና አንድ ላይ ዘጋዋለሁ ኢንሻአላህ እንጂ እናንተ ሳትናገሩ አልዝጋው። ትንሹና ስሚዝ ሀሳብ አላችሁ እዚህ ላይ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የተወሰነ ሀሳብ እንትን ልበልና ድምጽ የሚሰማ ከሆነ።
ትንሽ ከፍ አድርገው እንጂ ይሰማል።
አዎ፣ ስልኬ ቻርጀር ስላለቀው በሌላ device ገብቼ ነው። እንደምንም ከተሰማው የሆነች ሀሳብ ጣል ላድርግ። ቻርጀር ራሱ
እስቲ ቆይ አውራ እስኪ። ቀጥል፣ ይሰማል። ትንሽ ከፍ ብታደርገው ጥሩ ነው። ካልቻልክም ግን ስልካችሁን ጨምሩበት። እሺ፣ ወደ ላይ ስሚዞ ቀጥል።
Okay፣ የአሁኑ point ላይ በጣም ግልጽ የሚያደርጉ ነገሮች ያሉ ስለመሰለኝ ነው እና scientifically የሆኑ ነገሮች ማውራት ይቻላል። በነገራችን
እኔ ጋር ተቋርጠዋል።
አይሰማም?
Okay፣ ይሰማል። አሁን ቀጥል እስኪ።
ይሰማል።
አዎ፣ እና የአሁኑ ጉዳይ ሁለት scenario ዎችን፣ ሁለት ነገሮችን ካወራን በግልጽ የ exposure ጉዳይ እንደሆነ መረዳት እንችላለን። ያ ማለት ምን ማለት ነው? ለምሳሌ ይሄ እያወራ ያለው basically እንደ Islamic perspective እንደሚታወቀው ወንዱ ነው ለትዳር ሊሆን ይችላል፣ ለተለያዩ ነገሮች ወጥቶ ሰርቶ ለፍቶ አምጥቶ ማስተዳደር የሚጠበቅበትና ኃላፊነቱን የሰጠው እስልምና ለወንዱ ነው። ለወንዱ ነው። ወንዱ ላይ ነው ኃላፊነቱን የጫነው ነው። ወንዱ ላይ ኃላፊነትን ጭኗል። ምን አይነት ኃላፊነት? ከእንደዚህ አይነት ጉዳዮች፣ ከ transaction ጉዳዮች፣ ከ money ከብር ጉዳዮች ጋር በተያያዘ ወጥቶ ሰርቶ የመግዛት፣ የመለወጥ፣ ለፍቶ የማምጣት ጉዳይን እስልምና ወንዱ ላይ ነው ኃላፊነቱን የጫነው ማለት ነው። So ከሴቱ አንጻር ቁርአኑን በሚወርድበት ጊዜ ከሴቶች አንጻር ወንዶች ለእንደዚህ አይነት ነገር ያላቸው exposure እና ያላቸው experience high ነው ማለት ነው። ግልጽ ነው። ያላቸው exposure ለእንደዚህ አይነት ነገር በጣም ቅርብ ነው ከሴቶች አንጻር። ሴቶች ያላቸው ኃላፊነት፣ እስልምና ወንድና ሴት እኩል ነው ሲል role ኣቸውም እኩል ነው እያለ አይደለም። ኃላፊነታቸው ይለያያል። ኃላፊነታቸው ይለያያል። So እስልምና ወንዱ ለቤቱ ያለውን ነገር አምጥተህ ሰርተህ አምጣ የሚል ኃላፊነትም እስልምና የጣለውም ወንዱ ላይ ስለሆነ ወንዶች ከእንደዚህ አይነት situation አንጻር ያላቸው exposure ከፍተኛ ነው ከሴቶች አንጻር ማለት ነው። ስለዚህ more experienced የሆነውን ሰውና በዛ ነገር ብዙ exposure የሌለውን ሰው እኩል ማድረግ ደግሞ አያስፈልግም። እኩል ማድረግ አያስፈልግም። በዚህ role ላይ ማለት ነው። አሁን በተነሳው point ላይ ብቻ ማለት ነው። ይሄንን ለማስረዳት በጣም በቀላሉ ምን ማንሳት ይቻላል? እናታችን አይሻ ማንሳት ይቻላል። እናታችን አይሻ doctrine ኣችንን የመሰረትንበት፣ ዲናችንን የያዝንበት ብዙ ሀዲሳቶችን እናታችን አይሻ trustworthy ስለሆነች ያስተላለፈቻቸው ሀዲሶች አሉ አይደል? ለምን እናታችን አይሻ ወይም ደግሞ አይሻ ብቻ ለምን አስተላለፈች? No ጣሉት እኮ አልተባለም። ለምን? Exposure ሯ የነበራት exposure፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የነበራት exposure እንደውም ከሌላው ሰው የጠነከረና የጠበቀ ስለነበረ ማለት ነው። So ከሴት ነው የመጣው no አንቀበልም አላልም። እንደውም doctrine ኣችንን መስርተን ትክክለኛነቱ ምንም ጥርጥር የሌለው ከሷ ከመጣማ ኸላስ ብለን የደመደምንበት ደረጃ ላይ ነው ያለንን ከሴት ሲሆን ማለት ነው። ስለዚህ ራሷ እናታችን አይሻ ግን በእንደዚህ አይነት situation ላይ ስናመጣት exposure ሯ ይለያል። አያችሁ፣ exposure ይለያል። ስለዚህ የ experience እና የ exposure ጉዳይ መሆኑን በዚህም እንኳን ማወቅ ይቻላል። ሀዲሳቶችን ከእናታችን አይሻ በእሷ witness ተቀብለን አምጥተናል። በዚህ አይነት ደግሞ በኃላፊነት ዙሪያ በልምድ አንጻር ደግሞ ወንዱ የቱ ጋር ነው የሚሳተፈው፣ ሴቱ ጋር የቱ ጋር ነው የሚሳተፈው ከሚለው አንጻር ይለያያል ማለት ነው። ወንድ ሆኖ ሀዲስ የሚያስተላልፍ የማንቀበለው በደንብ ይኖራል፣ witness ኡን ማለት ነው የማንቀበለው። ከሀዲስ አንጻር ሴቷ ብቻ እናታችን አይሻ የያዘችውን ያስተላለፈችውን አስረግጠን እሷን እንኳን በእንደዚህ አይነት ነገር ላይ የሚጠረጥር እስልምናው ላይ ራሱ አደጋ ነው የሚወድቀው፣ እንደው አደጋ ላይ ይወድቃል። ከምን አንጻር ነው? ሴቷ አንድ ሴት ያንን ነገር ማድረግ እንደምትችል የሚያሳይ ነው። ስለዚህ በዚህ በኩል ይሄ ማድረግ ትችላለች ከተባለ፣ በዛ በኩል ደግሞ no way ከተባለ ምንድን ነው የሚያመለክተው ማለት ነው? Scenario ጉዳይ ነው ማለት ነው። የሆነ የሆነ scenario ላይ ወንዶች experience የሚያደርጉት ነገር የበለጠ ሆኖ ይገኛል። የሆነ የሆነ scenario ዎች ላይ ሴቶች experience የሚያደርጉት ነገር የበለጠ ሆኖ ይገኛል። ስለዚህ እንደ incident ኡ መረዳት ጥሩ ነው ለማለት ነው። እንደ incident ኡ መረዳት ጥሩ ነው። ከዛ አንጻር ነው። አበዛው መሰለኝ። ሳላህ ቀጥሉ።
አረ አዲስ ነገር ነው ያነሳህልን። በጣም ደስ ይላል። የሀዲሱ እይታ እንትን ተመችቶኛል። ከአይሻ በኩል የመጣው ምን ያህል strong እንደሆነ ከደይን የሚበልጠው ምስክርነት ነው። በነገራችን ላይ ደይን ከዕዳ ይልቅ የ doctrinal የሆኑ ጉዳዮች በጣም አሳሳቢ ናቸው። Still ግን ከሴት በኩል መምጣቱ ምንም ከክብር አንጻርም ከምን አንጻርም ወደኋላ እንደማያስቀራቸው ነው እንግዲህ የተረዳ ነው። ከአንተ እስሚዞ ትልቁ ትንሹ እስሚዝ ጺም ያላወጣኸው እዚህ ላይ ሀሳብ ካለ መቀጠል ትችላለህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ አንስታችሁታል። በቃ ምንም የሚጨምር
Okay አይ እሺ፣ ላጠቃልል እንግዲህ ዛሬ ጥሩ ቆይታ ነበረን ከኡሙ ጋር። የምትይው ነገር አለ ኡሙ እዚህ ላይ ያስከው ነው?
አለኝ ግን መዝጋት ከፈለግ ችግር የለውም።
Okay፣ ማን የተናገር ትንሽ እሺ፣ የማን ሀሳብ ላይ ነው ሀሳብ ያለሽ? የኔ፣ የአቡ፣ የስሚዝ?
Mute አድርጌ የአቡ ሙአዊያ እና የስሚዝ ላይ ነው። ቅድም
Okay፣ ሁለቱም ላይ Okay፣ እሺ፣ ችግር የለውም።
ነበረ።
Okay፣ ችግር የለውም።
አንሳ አንሳ።
የአቡ ላይ ጀመሪና ቶሎ ከጨረሳችሁ ወደ ስሚዝ እንመጣለን። ቶሎ ማጨርሱ ከሆነ ከአቡ ጋር ያኛው የስሚዝን ደግሞ ነገ ልናደርገው ወይ ሌላ ጊዜ ልናደርገው እንችላለን። ወይ ደግሞ እስከ 7 ሰዓት እንቆያለን። ከተቻለ ሁለቱም ላይ አጠር አጠር ተደርገው የሚነሳ ከሆነ ይነሳል።
ከባድ ነገር አይደለም፣ ቀለል ያለ ነገር ነው።
ከሰዓት አንጻር ነው፣ ከክብደት አንጻር አይደለም። እሺ።
ማለቴ ብዙም ያቆይ ነገር አይደለም። አንድ ግን በኋላ ነገር መቀጠል እንችላለን። እንትን ከሰዓት ሄደ ከሆነ።
ያ የሰዓት ጉዳይ ነው። Anyway እስቲ ቶሎ ቶሎ የሚያልቅ ከሆነ ሁለቱም ላይ እናወራለን ለማለት ያህል ነው።
አይ በቃ ችግር የለውም። ሌላ ቀን እንቀጥልበታለን።
No, ቀጥይ። No
በቂ ይመስል
አይ ችግር የለም።
ሳይሆን ቀጥይ፣ ቆይ ጨርሺ።
እሺ፣ የቅድሙ ላይ አልገባኝም ማለት ነው ያልኩን አብራርተህልኛል። ግን ዲን ጎደሎ የናቂሰቱል አቅል ወዲኒ ሲባል ማለት ነው እና ጥያቄ ጭሮብኛል ብዬህ ነበረ በሰዓቱ ላይ። እንደውም ሌላ ጥያቄ ነው የጫረብኝ ያልኩህ በምንድን ነው የዲን ጎደሎ ስትባል በዛ በዛ ስለማሰግድ ምናምን ነው። እና ያው ባሰግድም ዚክር ምናምን ታደርግ ትችላለች። ግን መጀመሪያ አትስገጂ የተባለችው ለእሷ ታስቦ አትስገጂ እንደዚህ አታርጊ በተባለው ነገር ለምን የዲን ጎደሎ መባል አስፈለገ ነው። ሁለተኛ ላይ ደግሞ maybe አንተ ይበልጥ ልትፈስርልኝ ትችላለህ።
ጉድለት ጎደሎ አይደለም፣ ናቅስ ጉድለት ጉድለት እና ጎደሎ ይለያል።
ጉድለት፣ እሺ። ጉድለት በሚለው አስተካክልልኝ። እሺ ጉድለት፣ የዲን ጉድለት በሚለው አስተካክልልኝ።
ጉድለት
እሺ ከዛ ሲቀጥል ደግሞ ያው እኩል ነው የሰው ልጅ እንዳለ እኩል ነው በሚለው ላይ إن أكرمكم عند الله أتقاكم በሚለው ተነስተህ ነው ይመስለኛል። እና ሁለት አዮች አሉ። الرجال قوامون على النساء ذلك بما فضل الله بعضهم على بعض ይላል። ሌላ ደግሞ وللرجال عليهن درجة የሚል አለ። ከእሱ አንጻር እሳ እንዴት ነው የሚታየው ነው?
ጥሩ።
እስሚዝ እሺ፣ አንዴ እስሚዝንም ልጨርስና ከዚህ በኋላ ላልገባባችሁ በመሀል።
ችግር የለም። ማለቴ አንዱን ጨርሰን እኔ ጋር ጨርሰን ተግባብተን እስሚ ጋር ብንቀጥል ይሻላል። ምክንያቱም conversation እንድናደርገው እንዲገባሽ ስለምፈልግ።
እሺ።
الرجال قوامون على النساء ተፈጥሯቸው አንድ አይደለም። ቅድም ስሚዝ ነክቶታል። الرجال قوامون على النساء ማለት ከእኔና አንቺ ወይም አንድ ወንድና አንቺ በቁዋም በኃይልም በምንም አንድ አይደላችሁ፣ አንድ አይደላችሁ። الرجال قوامون على النساء ግድ ነው። ከምን አንጻር ነው? ለምሳሌ አሳዳሪ ሳይሆን አስተዳዳሪ አይደለም ወንድ ልጅ በኢስላም የአንቺን የወንድ ልጅ ንብረት የሴት ነው፣ የባል ነው፣ የሴትም ነው፣ እኩል ነው አይደለም? ሐቂቃችሁ፣ ንብረታችሁ፣ ሳንቲማችሁ፣ ገንዘባችሁ። የአንቺ ገንዘብ ግን የእሱ አይደለም። وآتوا النساء صدقاتهن نحلة ይላል አይደለም? ምን ማለት ነው ስንል የራሷ ገንዘብ ስለሆነ ነው። አይሹ አንቺን የማስተዳደር ግዴታ ያለበት ወንድ ልጅ ነው። አንቺ ግን በምትሰሪው ነገራቶች በምታገኘው ገንዘባቶች አንቺ ገንዘብ ያንቺ ነው። ለእናትሽ ታርጊው፣ ለአባትሽ፣ ለቤተሰቦችሽ ታርጊው፣ ለወንድሞችሽ በአንቺ ፍቃድ ላይ የተመሰረተ ጉዳይ ነው። አንቺን ግን የማስተዳደር ግዴታ ያለበት እሱ ነው። ለምሳሌ እሱ በጣም one of the most richest ቢሆን ገንዘቡ እኩል አንቺ ነው፣ ትዳር እስከመሰረታችሁ ድረስ፣ ኒካህ እስካረጋችሁ ድረስ። الرجال قوامون على النساء ነው። ተፈጥሮም ይለያያል አይደለ? ተፈጥሯችን ከተቅዋ ጋር የሚገናኝ ጉዳይ አይደለም። ከተቅዋ ጋር የሚገናኝ ጉዳይ አይደለም። ተቅዋ ማለት ምን ማለት ነው ሲባል ብዙ ትርጉሞች አሉት። ተቅዋ አይደለም ብዙ አንቺ የምታውቂው እኛ የምናውቀው ብዙ ትርጉሞች አሉት። ከተቅዋ ጋር ይገናኝ።
ይሄ ناقص العقل والدين ማለት ጉድለት ነው። ለምሳሌ ምን ማለት ነው ጉድለት ሲባል ቅድም አስረድቼሻለሁ። ጉድለት ማለት መቀነስ ማለት ነው። መቀነስ ማለት የተሰጣት ሩኽሳ ነው። ሩኽሳ ማለት ምን ማለት ነው ሲባል ሩኽሳ አላህ የፈቀደው ነገር ነው አይደል? ለእሷ የተፈቀደላት እረፍት፣ ከአላህ የተሰጣት እረፍት ነው። ተፈጥሮ ነው። ተፈጥሮ አላህ የሰጣት ነው። በዛ ነገር ላይ ደግሞ አላህ ስብሐነሁ ወተዓላ ሩኽሳ ሰጥቷታል። በዛ ጉዳይ ላይ ግን ለምሳሌ አንድ ሰው በተደጋጋሚ ሲያደርገው ከነበረው ዒባዳ ላይ እየቀነሰ ሲመጣ ኢማኑ ይቀንሳል ወይስ አይቀንስም? ወንድስ ቢሆን?
ይቀንሳል።
ይቀንሳል። ስለዚህ ዘወትር ከምታደርጊያቸው ነገራቶች እየቀነሰ ሲባል ድሮ ላይ ሲሰግድ የነበረ ሰው ሳይሰግድ ሲቀር ኢማኑ ቀነሳል ወይስ አልቀነሰም?
ይቀንሳል።
ስለዚህ መቀነስ ነው። ሲቀንስ ምን አይነት ነገር ተፈጸመበት ማለት ነው? ከዚህ በፊት ከነበረው ነገር ጎድሏል ወይስ አልጎደለም?
ከቀነሰ ይጎላል።
خلاص ከዛ አንጻር ነው፣ ስለሚጎል ነው። ኢማን ስለሚጎል ነው። ዲን ማለት ኢማን ነው አይደለም? الإيمان ምን ማለት ነው? قول باللسان وعمل بالجوارح تصديق بالقلب ነው። እነዚህ የሚፈጽሙ ነገራቶች ኢማን ይባላል። እነዚህ ደግሞ ምን ይባላሉ? ዲን ይባላል። ሃይማኖታዊ ጉዳዮች ናቸው፣ spiritually ናቸው። ከዛ አንጻር ነው እና ጥያቄሽ እንደመለስ ተስፋ አደርጋለሁ። والله أعلم። ወደ ስሚዝ መሄድ ትቻለሽ። የኔ ጥያቄ ከጨረሰ ገብቶሻል?
አዎ ገብቶኛል፣ በደንብ ገብቶኛል።
Thank you። እሺ።
እሺ።
ስሚዝ መቀጠል ትችላላችሁ። ግን የስሚዝ ነው የሚገናኝ እንትን አይመስልም።
የስሚዝ ምን
3% የስሚዝ ጥያቄ ለስሚዝ ያቀረበው ሀሳብ ከኔ ሀሳብ ጋር ይስማማል። አንዳንድ ጉዳዮች الرجال قوامون على النساء ላይ የስሚዝ ይመጣ ነበር ይሄ ጥያቄ።
Okay፣ እኔ ያው ذلك بما فضل الله بعضهم على بعض ሲል ምንድን ነው?
አዎ፣ ከፊሉን ከከፊሉ አበላለጥን አይደል? አላበላለጠንም?
በተቅዋ አንጻር አላበላለጠም፣ በዛ በኩል ያለውን እንጂ የሆነ ያበላለጠው ነገር አለ ማለት ነው።
አዎ፣ በተቅዋ ከዛ ውጭ ባሉ ጉዳዮች ተቅዋ የሚባለው ነገር ማለት ነው ከልብ ጋር የሚገናኝ ጉዳይ ነው አይደል?
Okay፣ ገብቶኝ። አዎ እኮ እሱን እኔም እሱ አልነበረም ሀሳቤ። እሺ፣ وللرجال عليهن درجة ሲልሳ?
وللرجال عليهن درجة።
وللرجال عليهن درجة ሲል እሺ።
وللرجال عليهن الرجال قوامون على النساء ካለ በኋላ وللرجال عليهن درجة፣ ወንዶች በዚህ ጉዳዮች ላይ ደረጃ አላቸው። አዎ አላቸው። ከምን አንጻር ነው? አሁንም ከዲን አንጻር አይደለም፣ ከተቅዋ ጋር አንጻር አይደለም። ተቅዋ መሰረቱን መስርተን ነው የወጣ ነው።
አዎ። ደረጃው ይበልጥ ደረጃው ከምን አንጻር ነው?
መስርተን ነው የወጣ አዎ፣ ይበልጥ ደረጃው ለምሳሌ ጦርነት ይካሄዳል አይደለም? ጦርነት ለሚሳተፉት ማን ናቸው?
ወንዶች ናቸው።
ከቁዋ ተነስተን በምናደርገው ነገራቶች በዚህ ጉዳይ ላይ ደረጃ አለው ማለት ነው። ሁሉም ሰው ይበላለጣል እኮ አይደለም? ከሸሂድ፣ ሙእሚን፣ ኢማን፣ ስዲቅ ምናምን ብሎ ደረጃዎች አሉት እስላም።
እሺ፣ ተመልሶልኛል እሱ።
እሺ፣ ሌላስ?
አይ፣ የስሚዝ ያነሳው ላይ ነው።
ስሚዝ ያነሳው ሀሳብ 3% ነው የስሚዝ።
እሺ፣ ችግር የለውም። ማለት ሀሳቡ አሁን የአይሻን ሀዲስ ባነሳው በጣም ልክ ነው። ይሄን የመሰለ ትልቅ ነገር እንድታስተላልፍ ተደርጎ ሴት ሁና የሚመሰረትበት ነገር ኃላፊነት ተሰጥቷት አእምሯ መተቸት ማይመስል ነገር ነው። እስማማበታለሁ እና ያቀረብከው ሀሳብ ነበረ ከ exposure አንጻር ነው። ያኔ ያው እንደዚህ ንግዱ ላይ ምኑ ላይ አልነበሩም። So ግራ የመጋባት እድላቸውም ያለማስታወስ እንደዚህ አይነት ነገር ሲሆን ያለመዱት ነገር ሲሆን ያለማስታወስ እድላቸውም በሚለው ነው አይደለ?
አዎ፣ ከ exposure እና ከ scenario ዎች አንጻር አድርጌ ነው explain ያደረኩት።
ያ Yeah፣ እና ምንድነው ጥያቄ መሰለህ፣ ያ ነገር አሁን ላይ እንዴት ነው? አሁን ላይ በጣም ሴቶቻችን እንደዚህ አይነት ነገር ላይ በጣም ተሳትፎ አላቸው። አብዛኛው በሚባል ደረጃ ውጭ ላይ ነው ያሉት፣ ስራ ላይ ነው ያሉት። በደንብ እውቀቱ አላቸው። Officially education ይሁን በንግዱም ዓለም ቢሆን አሉና እንዴት ነው የሚሆኑት ነው።
አዎ ገብቶኛል ጥያቄ።
ሁለተኛው ደግሞ በእንትን ልዕስት ለምን እንደ እሱ ከሆነ አሁን ይሄ ንግድ ላይ ምናምን አለመሳተፋቸው exposure ኡ ከሆነ የዚና የዝሙት መስካሪነትን ሲሆንና እንደገና ደግሞ ሀድ ነገር ላይ ሲሆን የእነሱ በጭራሽ ኢዕቲባር የለም የሚል ሀሳብ አለና ለምን ያኔ ደግሞ ጭራሽ ተቀባይነት አጣ የእነሱ ምስክርነት የሚለው ነው።
እሺ፣ የመጀመሪያው point ላይ የነገርኩሽ ከምኑ ጋር የሚያያዝ ነው። Exposure ኡን ያመጣው መጀመሪያ ህግጋቱ ነው። Exposure ኡን ያመጣው ህግጋቱ ነው። ያ ማለት ምንድን ነው? ለምንድን ነው ሴቶች በእንደዚህ አይነት situation ውስጥ exposure የሌላቸው? ህግጋቱ በራሱ ቀዋም አድርጎ ኃላፊነትን የሰጠው ወንዱን ነው። ስለዚህ ወንዱ ያ ኃላፊነት ካለበት in Islamic ሸሪያው አሁንም ይሁን ከዚህ በፊትም ይሁን ወደፊትም ያለው ላይ ቢሆንም ማለት ነው፣ Islamic ኩ የሚያዘው አሁንም ለምሳሌ ከ1400 ዓመት በፊት ቁርአኑ ወርዶ አሁንም ድረስ ግን ኢስላም I think ይሰማል፣ የሆነ ነገር እሰማለሁ። ዝም ብላችሁ አዳምጡ።
ይሰማል፣ ይሰማል።
ከተሰማ አዎ።
በደንብ ይሰማል።
ስለዚህ ከ1400 ዓመት በፊትም ቢሆን አሁንም ቢሆን ማለት ነው፣ አሁንም ቢሆን point ኦቹ ያሉት ምንድን ነው? Islamic ሸሪያ ምን የሚያደርገው ወይም ደግሞ የሚያዘውና direct የሚያደርገው ወንዱን ነው ከእንደዚህ አይነት ነገር ጋር እያጋፈጠ ያለው ነው። አሁን ነገራቶች ሲቹዌሽኖች ተቀያይረው ሴቷ ለዛ ነገር exposure መሆኗ ላይ እዛ ላይ የተንጠለጠለ ሳይሆን ሸሪዓው የሚያዘው ወንዱን ነው። ወጥተህ ስራ ሰርተህ ለፍተህ አምጥተህ ለቤትህ አስተዳድር የሚል ያለው ያ ህግ ማንን ይበልጥ ተጋላጭ ያደርገዋል? ወንዱን ማለት ነው። ግልጽ ነው። ወንዱን የበለጠ ተጋላጭ ስለሚያደርገው አሁንም exposure ኡ በ Islamic law ና ህግ መሰረት ለማን የተሰጠ ነው? ለወንዱ የተሰጠ ነው። ግልጽ ነው። ለወንዱ የተሰጠ ነው። ሴቷ capable መሆኗ አሁን የሆነ ቴክኖሎጂዎች እንትን ማለቷ፣ ለምሳሌ ባንክ ቤት መስራቷ፣ transaction ላይ መሳተፏ፣ እንደዚህ አይነት scenario ዎችን ሳይሆን የምናየው already standard basement ኡ የወጣው ህጉ ወንዱ ያንን ነገር አድርግ ተብሎ የታዘዘበት ስለሆነ still ነገር የሚያደርግ ወይም ደግሞ የሚያግዝ በመሆኑ ከዛ አንጻር አሁንም ቢሆን ወንዱን ኃላፊነት ስለሚሰጠው ያንን ነገር ለወንዱ ቅድሚያ ሰጥቷል። ለሴቱ ደግሞ በእንደዚህ አይነት በዚህ scenario ላይ ደግሞ ሁለተኛ አድርጓታል። ሁለተኛ አድርጓታል in a sense አሁን ከተነጋገርነው አንጻር፣ ከሀዲሱ ከቁርአኑ አንጻር ማለት ነው። I think ትንሽ clear ካረኩት።
ይሄን በደንብ clear አድርገህልኛል። ከኃላፊነት አንጻር ስለሆነ።
አቡ ሙአዊያ ትቀጥላለህ?
አይ፣ የአሁኑ በደንብ ነው የመለስክልኝ።
ልወጣ
Okay።
እሺ።
እሺ።
እሺ፣ እንትን 1% ነው ያለው ሀቂቃ ስልክ ሊዘጋ ነው። አቡ ሙአዊያ ከሰማህ ቀጥል።
ሰላም ብቻ በለን። ሰላም ብቻ በለን። እሺ።
እሺ፣ ሰላም አለይኩም። እሺ፣ ግን ሁላችሁ እሙ ሰላም ብያለሁ። በቃ እሺ።
አለይኩም ሰላም። አመሰግናለሁ በጣም።
እሺ፣ እናመሰግናለን፣ እናመሰግናለን።
ሳትወጣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢብሮ።
እንዴት አላችሁ? ከረጅም ጊዜ በኋላ ተገናኘን። እኔም ትንሽ ተሰናብቶ መሰለኝ እየተገናኘን አይደለም እና አፉ በሉኝና ዛሬ ምናልባት እንደው ለኡሙል ሙርተድን ስላገኘኋት guest ላይ ያው በታቸው በእርግጥ እከታተላለሁ እና አንድ መልእክት አስተላልፌ ዱዓ ላደርግላት የተገናኘው። ያው I know ብቻዬን ሆኜ ዱዓም እያረኩልሽ ነበር፣ ግን አንቺም ሁላችንም አሜን እንድንል ፈልጌ ነው እንጂ ያው በታችም ሆኜ ለብቻዬ እያረኩልሽ ነበር እና ፈቃደኛ ናችሁ?
ዱዓ ነው። ለእሷ ከሆነ እሷ ናት እንግዲህ ፈቃደኛ ከሆነች፣ ካልሆነች ደግሞ እሷ ስትወጣ ለእኛ ታደርጋለህ።
አይ፣ ከመልእክት ጋር ነው። እሷም እምቢ የምትል አይመስለኝም። ይችላል።
ችግር የለውም።
Okay፣ ችግር የለውም ካለች እንቀጥል።
መርሐባ። መርሐባ። በነገራችን ላይ ጥያቄዎችሽ ጥሩ ናቸው ለመማር ለማወቅ። አንቺም በነገራችን ላይ እንደ አንቺም ራሱ እንደ ቀልድ የምታነሻቸው ለሌሎች እህትና ወንድሞች ሹብሃውን እንዲነሳ ያደርጋል። እዚህ ወንድሞች ሲያብራሩ የሁላችንም መማማሪያ ይሆናል እና በሀቂቃ ሀቅ ለመናገር መጀመሪያ አካባቢ ከነበረው environment አንጻር ጥሩ አይደለም አልነበረም የሚሰማኝ የነበረው እና ከዛ ሰሞኑን በማያቸው ነገሮች ወላሂ permanently ከልቤን ያዘንኩልሽ፣ ወላሂ ከምሬ ነው። ያው ነፍሴ በእጁ በሆነችው ነው የምምለው፣ ከልቤ ማለት ነው። እና ይሄን ልፋትሽን፣ ይሄን መጠየቅሽን፣ ይሄንን እውነትን አምላክን ለማግኘት ከሱ ጋር በቃ እውነትን ለመቀበል የምታደርጊውን ተጋድሎ አላህ እንደው ለወንጀልሽ መታጠቢያ አላህ ያርግልሽ። እዚህ ሰበብ እያደረሱ ያሉ ወንድሞችንም ጭምር አላህ ለወንጀላችሁ ማጠቢያ አላህ ያርግላችሁ። ዝርያችሁን ሁሉ አላህ ከእሳት ይጠብቅላችሁ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን። አላህ ያ ረቢ አላህ ባልተስተካከለ ማንነቴ እለምንሃለሁ። ያ ረብ እህታችንን ያ ረብ አላህ ሆይ አግራላት። አላህ ሆይ ቀልቧን መልስላት። አላህ ሆይ የሚጠቅማትን እውቀት ስጣት። ያ ረብ በዱንያም ባኼራ ትርፋማ የምትሆንበትን አሸናፊ የሚያደርጋትን እውቀት ስጣት። ያ ረብ አላህ በረሕመትክ ያ ረብ በረሕመትክ ሰማይ ምድሩን ለሰው ልጅ ፈጥረሃል። ያ ረቢ ሰማይን ለሰው ልጅ ነው አላህ የፈጠረው። ዳመናን፣ ዝናብን፣ ምድርን every ነገር ለሰው ልጅ አላህ የፈጠረው ለሰው ልጅ ነው። አላህ የሰው ልጅን አላቅ ነው የሚለው፣ አልቆ ፈጥሮሻል። አላህ ሀሊቁን የምታውቂበትን እውቀት አላህ ይስጥሽ። የጀነት እህት ወንድማማቾች አላህ ያድርገን። ያ ረብ በራህመትክ ያ ረቢ አላህ እዚህ ሰበብ እያደረሳችሁ ያላችሁ፣ ጊዜያችሁን መስዋዕት እያደረጋችሁ ያላችሁትና ወንድሞች ወላሂ አላህ ሀቲማችሁን አላህ ያሳምርላችሁ። ደሞዛችሁን አላህ ዘንድ ያድርገው። ዘመድ አዝማዳችሁን የምትወዱትን ሁሉ ያ ረቢ አላህ ሳይነጥል አላህ በጀነት ይመንዳችሁ። ያ ረብ አንድነታችንን አላህ ያጽናልን። ያ ረብ በራህመትክ በራህመትክ በእዝነትክ ያ ረብ ያ አላህ በራህመት ያ አላህ አዛኝ ነህ እዘንልን ያ ረብ፣ መሐሪ ነህ ማረን ያ ረብ ያ አላህ። ወላሂ ከልቤ ነው የምነግርሽ። አላህ ማለት ሰውን ፈጥሮ every ነገር ለሰው ግልጋሎት፣ ፀሐይ ለሰው ልጅ ግልጋሎት ነው። ጨረቃ፣ ሰማይ፣ every ነገር ለሰው ልጅ ነው። ፊርዓውን እኔ አምላክ ነኝ ያለ ነው። አላህ ለፊርዓውን ያዘነ ነብይ የላከለት ሰማይና ምድሩን ፈጥሮ ከዛም ስለ እርሱ የሚያሳውቁ የሚያስተምሩ ነቢያቶችን ልኮ መጽሐፍ ሰጥቶ ሙዕጂዛ ሰጥቷቸው ይሄ ሁሉ ምንድን ነው process ኡ? ማረን እንድንለው እኮ ነው። እስቲግፋር እንድናደርግና በንስሐ እንድንመለስ ነው። አላህ የሰው ልጅን ለመማር ሀሊቅ አልቆ ፈጥሮን ማለት ነው። አልቆ የፈጠረውን ነገር እሱን ለመማር ደም አይፈልግም። ይሄን ፍጥረት ለመማር ዱቄት አይፈልግም። ይህንን ስል ሌሎቹን እያጠላላሁ እንደው ስድብ አይደለም፣ አላህ አይፈልግም ነው እያልኩ ያለሁት። ወላሂ አላህ ይህንን ሌሊት እንደው ምክንያት አላህ ያርግልሽ። አላህ የሙሳ ብትር አላህ ያርግልሽ። የምትለፊውን ትጋትሽን አላህ የሙሳ ብትር አላህ ያርግልሽ። ከልቤ ነው የምነግርሽ፣ ከልቤ ዱንያ ኼራሽን አላህ ያሳምርልሽ። ለሁላችሁም እዚህ አሜን ያላችሁትና ወንድሞቼ ወላሂ ባልተስተካከለ ማንነት አላህን እለምናለሁ። አላህም ይምረናል። አላህ አሜን ያላችሁ ሁላችሁም ይሆንላችሁ። ያ ረብ አላህ በጀነት ይመንዳን። አላህ በጀነት ይመንዳን። ሀጅ አለባችሁ ሁላችሁም ሀጅ አለብን። ይሄ ቀን አልፎ አላህን የምታመሰግኝበት ቀን ምክንያት አላህ ያርግልሽ። አንድ ቀን እንደዚህ አልቆ ፈጥሮሽ ይሄን አንደበትሽን ስለ አላህ ሳይመሰክር ካለፈ ከባድ ነው የሚሆነው፣ ከባድ ነው የሚሆነው። ይህ ሁሉ ስርዓት ተዘርግቶ ይህ ሁሉ ነቢያት የተላኩበት ሰዎች አምላክ አላህን በንስሐ እንዲያውቁት ብቻ ነው። በንስሐ እንድንመለስ ብቻ ነው። ሌላ ምንም አይፈልግም፣ ምንም አይፈልግም። እንድንመለስ ብቻ።
ያ ረቢ አላህ፣ ያ ረቢ አላህ፣ ለምኝክ አላሳፈርከኝም። ብዙ ጸጋዎችን ሰጥተኸኛል፣ አመሰግናለሁ። የእኔ ምስጋና ከስልጣንህ ከፍ አያረግህም፣ ባላመሰግንህም ከስልጣንህ ዝቅ አያረግህም። ያ ረብ እህታችንን በዱንያም ባኼራም ለቀብርም ለመቀስቀስም የሚጠቅማትን አንተን የሚያወቅ አንተን የማሳወቅ እውቀት አንተን የምታመሰግንበት እውቀት አላሁ ይስጣት፣ ልቦናዋን መልስላት። ያ ረብ እኔንም ምክንያት አድርገኝ፣ ለወንጀሌ ማጠቢያ አላህ አድርግልኝ። የእኔን ወንጀል ሸፍነህ ይሄንን ጠያቂ አንደበት እሳት እንዳታስንከው ያ ረብ፣ ያ ረብ፣ ያ ረህማን፣ ያ ረሂም አላህዬ በረሕመትክ ይሄን ጨለማ ወስደህ ብርሃን የምታመጣ አንተ ብቻ፣ የምትለመን አንተ ብቻ፣ የምትሰማም አንተ ብቻ፣ የምትከውንም አላህ ሆይ አንተ ብቻ ነህ። ካንተ ውጪ አድራጊ ፈጣሪ የለም። ያ ረብ ያለችበትን ጨለማ በብርሃን ቀይርላት። ያ ረብ ያለችበትን የመደነጋገዝ የመደነጋገር ያ ረብ ያ አላህ ያ ረብ በብርሃን ቀይርላት። ያ ረብ በብርሃን ቀይርላት። ያ ረብ ያ ረብ በብርሃን ቀይርላት። አላህ ያ አላህ ያግራልሽ፣ አላህ ያግራልሽ። ቀሪውን ኢንሻአላህ በራሴ ኢንሻአላህ ዱዓ አደርግልሻለሁ። እዚህ ያላችሁ ሁላችሁም ሁላችሁም ሀጃችሁን አላህ ያውቃል። የእናት ጓዳን ለመሸፈን በተለያየ ሀገር ያላችሁ የቤተሰቦቻችሁን፣ የልጆቻችሁን፣ የራሳችሁን ሀጃ እናንተና አላህ ታውቁታላችሁ። ወላሂ ከአላህ ውጪ ለማንም አትናገሩ። አላህ ሁሉን ይቀይርላችኋል። ታሪካችሁን ቀይሮላችሁ ይሄንን ቀን ምክንያት አድርጎልን ለምስጋና አላህ ያገናኘን። ምናልባት ነገ መቀስቀሴን አላቅም። እታችም ሆኜ ዱዓ ማድረግ እችላለሁ ያልኩሽ ለዚህ ነው። ነገ ለመቀስቀሴ ዋስትና ስለሌለኝ ግን ይቺን እንኳን እንደው ላበርክትና ልውረድ ብዬ ነው። ጀዛኩሙላህ ኸይረን ስላስገባኝ ሳላህ አመሰግናለሁ። አላህ ይግራልሽ፣ አላህ ይግራልሽ። አሜን በይኝ እስኪ አንዴ እየሰማሁሽ አሜን ልበል።
አሚን ብለናል ኢብሮ።
እሙል
በሷ ቦታ አሚን ብያለሁ።
እሺ አላህ ያግራልሽ። ወላሂ ወላሂ አላህ ያግራልሽ። አንተ ግን ወላሂ የአላህ ነገር በጣም እኔ በቃ የሆነ አንድ ትንሽ ወደ እስልምና ትንሽ በተጠጋ ቁጥር ተፈኩር ስታደርግ ሁሌ ትታደሳለህ፣ ሁሌ ትታደሳለህ፣ ሁሌ ያ አላህ። ጀዛኩሙላህ ኸይረን እንዳበዛውባችሁ understand አደርጋለሁ። ያው ቢበዛም አላህን የተለመነው አመሰግናለሁ። አላህ ኸይር ጀዛችሁን ይክፈላችሁ። መልእክት ከሌለህ እኔ ጨርሻለሁ። ሰላም አለይኩም ወረህመቱላህ።
አይ እሺ፣ ጀዛከላህ ኢብሮ፣ እጅግ በጣም ደስ የሚል ዱዓ ነው ያረክልን ለሁላችንም ለኡሙም ጥሩ ዱዓ ነበረ። አላህ ይጨምርልህ እና እናመሰግናለን ለማለት ያህል ነው። Okay, thank you።
ከዛ በፊት አንድ ደቂቃ ብትሰጠኝ ደስ ይለኛል።
ለአንተ ደቂቃ ሳይሆን ቆይ አንድ የምናስቸግረ ነገር አለ፣ ሰው እንዳትወርድ።
አይ አልችልም። አሁን ቁርአን ቅራ የምትለኝ ከሆነ ሰው አጠገቤ ተኝቷል ምናምን እያስቸገርኩ ነው የማወራው።
ስለዚህ እኔ ራሴ እቀራለሁ እንዳትወጡ። እናንተ ምናልባት ሶስታችሁንም ካስወረድኩ በኋላ ስለምቀራ ሀሳባችሁን ጨርሱና ነገሩን ያ ስትወጡ እቀራለሁ።
እሺ፣ ርዕሱ ግዴታ ስለሆነብኝ ነው የገባሁት እንጂ ያው መግባት
አይ እሺ።
እሙ አንድ ነገር ያው እንደ ተማሪ እንደ ደረሳ እንደሚማር ሰው ሳላሕም ታሽላላችሁም በዒልም ዓለም ላይ ማሳለፍ ለምትፈልጉ አንድ ምክር አለኝ። እሙ ይሰማል? ስለ ሐዲት ስናወራ ወይም ስለ ቁርአን ስናወራ ይሰማል?
የሚረዳሽን ነገር ልንገርሽ።
ይሰማል።
ምን መሰለሽ የሚረዳሽ? የሆነ መስአላ ወይ ጥያቄ ሲሆንብሽ ቀጥታ ማለት ያንን ወይም ኪታብ መቅራት ስትፈልጊ ወይም የቀራሽውም ኪታብ ወይም ቁርአን ተፍሲር ወይም ነገራቶች ቀጥታ ከሙፈስሮች ከመሰል ሰዎች ወይም ቀጥታ ከ website ም ሆነ በጣም ከዑለሞች ለማየት ከሞከርሽ ዒልም ሰፊ ነው እና የትኛው መያዝ እንዳለብሽ አታቂ። የትኛው መያዝ እንዳለብሽ ሳታቂ ስትቀሪና ሁሉም ነገር ጥያቄ ይሆንብሻል። ለዚህም ነው መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይናገራሉ። ኢነመል ዒልሙ ቢተዓሉም ይላሉ። ኢነመል ዒልሙ ቢተዓሉም ምን ማለት ነው? ዒልም በመማር ነው የሚመጣው እንጂ በማንበብ አይደለም። በማንበብ እውቀት ይመጣል፣ አዎ ይመጣል። ግን ያንን እውቀት ያነበብነውን በደንብ ስንማረው ደግሞ እንረዳዋለን ይላል። እና especially ሸሪዓዊ እውቀት ሲሆን specification አንድ እና አንድ ቦታ የሆነ መንገድ እሄዳለሁ ብለሽ መንገድ መሆኑን ብቻ አይተሽ ከሄድሽ ወዴት እንደምትሄጂ ካላወቅሽ መጥፋትሽ ይቀራል። እሙ መጥፋትሽ ይቀራል።
አይቀርም።
የምትሄጂበትን ቦታ ካወቅሽሳ፣ የዛን ዘርፍ ካወቅሽ፣ በዛ ዘርፍ ላይ specification፣ በዛ ዘርፍ ላይ ጎበዝ የሆነ ሰው ወይም በዛ ዘርፍ ላይ ወይ ያንን መንገድ የሚያውቀውን ሰው ከመራሽስ ትጠፊያለሽ? መንገዱ ትስያለሽ?
አልስትም።
እና አብዛኞቻችን በጣም ትልቁ ፊትና ይሄ ነው። Especially አሁን እርግጠኛ ነኝ አሁን ናቅስ العقل والدين እንደዚህ መሰል ጥያቄዎች ምናምን ስትጠይቂ አረበኛዎቹ ወይም ይሄ ቃላቶቹ ትክክለኛ ነገራቶች ሊመስሉ ይችላሉ። እንደ ጥያቄ question ሊያደርጉ ይችላሉ። ከዛ በኋላ ግን የበለጠ የዚህ ባልተቤት ለሆኑ ሰዎች ስንጠይቅ፣ ዑለሞች ስንቀረው፣ ኪታቡን ስንቀረው እጅግ በጣም ሰፊ ነው። እኔ ለምሳሌ ቁርአን ተፍሲር ቀራ እና ቁርአን ተፍሲርን እኔን ካቀራኝ ሼኽ እቀራና ያን ከዛ ሼኽ የበለጠ ደግሞ አንዳንድ የውጭ ሼኾችን ሲከታተል አሁን Brief Explanation ቁርአን የሚል አለና አሁን አንዳንድ ኑዕማን አሊ ካህን ቁርአን ሲፈስር አንዳንድ ሰዎች ሲፈስሩ ለእኔ ኑዕማን አላህ የሚገርም እውቀት ሰጥቶታል ብዬ አምናለሁኝ። እና እኔ ለእያንዳንዱ ዘርፍ አለው። إن لكل فن عشرة ይላል አይደለም? የፈን ሰዎች ሲናገሩ ፈን ማለት ምን ማለት ነው? የዘርፍ ሰዎች ያው አረበኛ ስለምትረጅ الحد والموضوع ثم الثمرة والاسم الاستمداد حكم الشارع والبعد بالبعد اكتفى ومن دار الحديث هذا الشرف ይላሉና የዚህን 10 መስፈርት ከተጠቀምን ዒልም ይጠቅመናል፣ ሐዲስ ይጠቅመናል። አንቺ ማመን አለማመን የአንቺ ፈንታ ነው። አንቺ ያለሽበትን ነገር አብዛኞቹ ሐዲስ ሸርሕ ያደረገውን አካል ማንበብ እና ዑለሞችን የተለያየ አስተያየቶችን ካየን ሌላ እንትን ውስጥ እንገባለንና እንደምትረጂ ተስፋ አደርጋለሁ።
ሀሳብ ልስጥ አንዴ እዚህ ላይ።
እሺ።
ጨርስና ማለቴ ከዚህ አንጻር ማለት ነው። እኔ የትኛውም ነገር ሳይ maybe አልፈሽ ቀጥታ ተፍሲሩ ጋር መሄድሽ ሸርሁ ጋር መሄድሽ ልክ አይደለም ካልተባለ እንጂ የትኛውም ነገር የሆነ እንደዚህ አይነት ነገር ጥያቄ ሲሆንብኝ ቀጥታ መሄደው አሁን ለምሳሌ የሀዲስ ከሆነ ሀዲሱ ሸርህ ጋ ነው፣ ቁርአንም ጋ ሆነ ተፍሲሩ ጋ ነው። አሁን ግን ቅድም እንዳልከው ለምሳሌ ኑማን አሊ ካን እንደሱ አይነት ተፍሲር በጣም በአሪፍ ሁኔታ የሚያብራሩ አሉ። ምንድን ነው ማገኘው እንትን በብዛት የድሮ ሙፈሲሮች በፈሰሩበት ሁኔታ ባብራሩበት ሁኔታ አላገኘውም። አሁን ለምሳሌ ቅድም الرجال قوامون على النساء ذلك بما فضل الله بعضهم على بعض የሚለውን አይነት ተፍሲሩን ካየን ሂደን የበፊት በፊት ያሉትን የተለየ ነው። አሁን ከምናገኘው ይሄ ያማረ explanation ኖቹ በጣም የተለየ ናቸው እና ብዙ ጊዜ إشكال የሚሆንብኝ እሱ ነው። መጀመሪያም እንደዚህ ጥያቄ ተነስተውብኝ መጠየቅ ጀምሬ ስጠይቅ እንትን ያለኝ አሁን ለምሳሌ በጣም አገኝ ነበር ገብቼ በጣም ብዙ አይነት ደስ ደስ የሚሉ አተረጓጎሞችን አገኝ ነበረ። ኑዕማንን ራሱ እከታተለው ነበረ አለው መሰለኝ serious እንትን እና ከዛ በኋላ ግን በፊት ላይ ደግሞ አሉ የፈሰሩት አሉ ብዙ ሰዎች እና ከዚህ ጋር አይገናኝም። ታዲያ ለምንድን ነው አላህ እነሱ አያውቁም ነበር ወይ? የድሮዎቹን አላሳወቃቸውም ወይ? አላገራቸውም ወይ? ይሄ ነገር ትክክለኛው ማዕናው ምን እንደሆነ ምን ተፈልጎበት እንደሆነ አላገራቸውም ወይ?
አላህ ምን ይላል መሰለሽ?
ወይ ደግሞ ለምን ይሄን confuse ማድረግ አስፈለገ ነው ጥያቄ የሚሆንብኝ እንጂ የትኛውም ጥያቄ አሁን
ከቁርአንና ሐዲስ አንጻር ነው የምናየው። وإن تنازعتم في شيء فردوه إلى الله والرسول አይደለም የሚለው አይደለ? ቁርአን የሚለው ከዛ አንጻር ነው የምናየው። አላህ ደግሞ ምን እንደሚል ታውቂያለሽ? لذو علم لما علمناه ይላል አይደለም? አይደለም? لذو علم لما علمناه። ቀጠለና ሌላ አያት ላይ ደግሞ وفوق كل ذو علم عليم። ኢስላም በጣም ለየት የሚለው በ personal የተመሰረተ ሃይማኖት አይደለም። ገብቶሻል? የቁርአን ተአምሩ ደግሞ ተአምሩ አለማለቁ ነው። ለምሳሌ በጊዜው በዛ ጊዜ ለሚያስፈልጉ ነገራቶች ይነገራል። ዛሬ ደግሞ አላህ ويخلق ما لا تعلمون ይላል። ለምሳሌ አይደለም ቁርአን ላይ ለምሳሌ
አለ እንደዛ የሚል።
ويخلق ما لا تعلمون የዛን ጊዜ ምን ብለው ይፈስሩታል መሰለሽ? በቅሎ በጣም በቅሎ የማያውቁ ሰዎች ይመጡና በቅሎ በጣም አላህ የሚገርም ነገር ፈጥሯል። በቅሎ እስከ ዛሬ ድረስ የሚያውቁት ፈረስ ሊሆን ይችላል አይደለም? ከዛ የሚገርሙ ሰዎች ይመጡና በቅሎ መፈጠሩን ሳዩ ይገርማሉ፣ ፍጥነቱ ምናምን አይደለም? በአህያ የሚሄድ ሰው በፈረስ የሚሄድ ሰው ይበልጣል አይደል ፍጥነት? ويخلق ما لا تعلمون ይላል አላህ። አህያን ያዩ ሰዎች ግን በኋላ ላይ ደግሞ one of the most በዚህ ምድር ላይ አለ የሚባለው አህያ ነው ብሎ ቢሄድ፣ አሁን የመጣው ሰውዬ ደግሞ ይመጣና አይ አህያ ነው አይደለም፣ በጣም ትልቁ ነገር አውሮፕላን ነው ብሎ ቢሄድ በሀሳብ ደረጃ የሚጋጩ ይመስላል። ከአህያ ውጭ የለም ማለት ያስይዛል እኮ አይደለም? በጊዜው ለፈሰረው ሰውዬ እ ኤለን መስክ ይመጣና እንደውም ከአውሮፕላን አለ ይሄ ምንድን ነው ይሄ ኤለን መስክ መጣና ደግሞ አውሮፕላን ምንድን ነች ማርስ የሚሄድ ነገር ፈጥሬያለሁ ብሎ መጣለን። አይሹ ስለዚህ በየዘመኑ ነው ቁርአን የሚፈሰረው። ويخلق ما لا تعلمون አለ እና ከዛ አንጻር ነው ቁርአንን የበለጠ እንድንረዳ የሚያደርገን ይሄ ነው። እና ከዛ አንጻር ተረጂው። በግልጽ አንድ ነገር ደግሞ ቁርአን እና ሐዲስ ላይ ኢጅማዕ ባለበት ጉዳይ ላይ ምንም ኺላፍ የለም። እኔ መጥቼ ሊኻልፉ አልችልም ኢጅማዕን፣ somebody መጥቶ ደግሞ ሊኻልፉ አይችልም። ከዛ ውጭ ባሉ ርዕሶች ግን በጊዜው የነበረው ተፍሲር ሊቆች እንደዚህ ብሎ ይተረጉሙታል። ዛሬ ደግሞ እኛ በሌላ መልኩ እንተረጉመዋለን። ለምሳሌ أولم ير الذين كفروا أن السماوات والأرض كانتا رتقا፣ ይሄን በምን ይፈስሩታል? በፊት የነበሩ ሰዎች አያውቁትም አይደለም? ዛሬ ግን Big Bang እየባሉ የሚፈስሩ አሉ አይደለ? ስለዚህ እውቀት እያደገ ሲሄድ፣ እውቀት እንትን እያለ ሲሄድ፣ እውቀት ከዘመናዊነት ጋር እንትን እያለ ሲሄድ ከዛ አንጻር ነው እና መሰረታዊ ጉዳዮች ላይ አላህ አንድ ነው፣ አንድ ነው። መልእክተኛ መሐመድ ነው፣ ሙሐመድ ነው። ዓቂዳ እንደዚህ ነው፣ ሰላት እንደዚህ ነው። የሚጨመር ነገር የለም እና ከዛ አንጻር ብትረጂው መልካም ነው። እሺ ነገራቶች ማለት እንትን ካልሽ ደግሞ
ያ ኡስታዝ፣ እዚህ ጋር አንድ ነገር አለ። ኡሙ ላንቺም ነው ለኡስታዝም ነው actually ከታች ላሉት ሰዎችም ነው። እና ምንድን ነው ብዙ ጊዜ የቁርአንን ተፍሲር ሰዎች ያብራራሉ እና ሲያብራሩ ከተረዱበት angle ብቻ ሳይሆን ከዘመናቸው context አንጻርም ያስረዳሉ። አንዳንዴ ካሉበት ዘመን አንጻር ሊያስረዱ ይችላሉ። አሁን አንድ ንግግር ለምሳሌ سيارة የሚል ቃል አለ አይደለ? ቁርአን ውስጥ سيارة የሚል ቃል አለ።
አሁን እኛ ሰያራ ሲባል የምናውቀው ሰያራ ምንድን ነው? ታች ላይ ንገሩኝ እስኪ፣ ታውቃላችሁ አይደለ? ውጭ ሀገር ያላችሁ ሙስሊሞችም ክርስቲያኖችም ታውቃላችሁ። ሰያራ ምናምን እስቲ አሁን ላይ ነው፣ አሁን ላይ
መጓጓዣ። መኪና ብለን ነው የምናውቀው።
አሁን ላይ ሰያራ ሲባል ሁሉ ውጭ ሀገር ያለ ሰው ሁሉ ያውቃል። መኪና ነው፣ መኪና መኪና። ስለ ሰያራ የሚለው መኪና ብለው ቢረዳ that's true፣ እውነት ነው። ሰያራ እውነት ነው። ጥንት ዘመን ያለው ፈረስ ብሎ ቢረዳስ? ጥንት ዘመን ያለው ሰውዬ ፈረስ ብሎ ቢረዳ that's true by the way አይደለ? እውነት እውነት አይደለ? ምክንያቱም እሱ መኪና ሞተር አያውቅም። ሞተር ራሱ የመጣው አሁን ነው። አሁን ነው ሲባል modern ዘመን ላይ ነው። ቢያንስ 200 ዓመት አልሆነውም። 200 ዓመት ቢበዛ 200 ዓመት 300 ዓመት ነው የሚሆነው። ከ medieval period በኋላ ነው በቃ አላኩል ያህል ሞተር የመጣው። Modern የሆኑ ሳይንቲስቶች ተነሱ፣ ሞተርን ፈጠሩ፣ መኪናን ሰሩ። መኪና ይኸው ላምቦርጊኒ ምናምን እያል ብዙ መኪናዎች አሉ። ግን እስቲ ቁርአን ላይ ሰያራ ይላል፣ መኪና ነው የሚለው። ስለዚህ እኔ ሰያራ የሚለው መኪና ብዬ ብረዳው እውነት ነው በእኔ አሁን ባለሁበት ዘመን። ኢማም ኢብኑ ሀጀር አልአስቀላኒ ወይ ኢማም አጠበሪ ወይ ደግሞ ሌላ ሊቅ ግን ፈረስ ብሎ ቢረዳስ የዛሬ 1000 ዓመት እውነት ነው አይደለም? እውነት ነው። Still እውነት እኮ ነው። ስለዚህ አንዳንዴ ተፍሲር ይሄ ብቻ ነው ያልኩ አይደለም፣ ግን ከዘመኑ ጋር የሚፈሰሩ ሁኔታዎች አሉ ነው። እና still እዚህም ሆኖ እዛም ሆኖ ትክክል የሚሆንበት ምክንያት ነገሮች አሉ። ሁሌም ደግሞ እንደዚህ ነው እያልኩ አይደለም፣ ግን እንደዚህ ይፈታል እና ያው ሰፋ አድርገንም ልናይ ይገባል ለማለት ያህል ነው።
እዚህ ላይ ካስታወስክ Bible ላይ ማለት ነው ያው ዳቦ የሚለውን በአሁን ላይ እንጀራ በሚል መጥቷል አይደል ሳላ?
Yeah.
ምክንያቱም እዛ ሀገር ግን እንጀራ የለም እና እችንም ለመጨመር ያክል ነው።
Okay። አይ Bible ውስጥ መግባት አልፈለኩም። ለዛ ነው በቁርአን ያስረዳሁት።
አልገባውም፣ እንደው ከውጭ ነው።
ገብተሃል እንጂ።
ከውጭ ነው። አፉ በሉኝ።
ከዚህ በላይ ወዴት? እኔ አይ ዝም ብዬ በእኛው በኩል ይሆናል ብዬ ነው እንጂ አለ።
እንድትረዳ የምንፈልገው ለዛ ነው ኡስታዝ። ሸሪዓ ግን አይቀይርም።
Okay፣ ሸሪዓ እና አይቀየርም። ሸሪዓ አይቀየርም። በዚህ ዘመን በዛ ዘመን የሚባል ሸሪዓ የለም። በሸርዕ ደረጃ
አሁን ጠንካራ ስለሆናችሁ ሰባት ስገዱ አንባልም። አሁን ደካማ ናችሁና አራት ስገዱ አንባልም። በጣም ብርድ ነውና ሱብሂን ተውት የለም።
የለም።
እንደዚህ አይነት ነገራቶች የሉም። እንደው አንዳንድ ሰዎች የሚሰጡት አስተያየት አለና ሳለህ አንድ ሼህ አሉ፣ ዋቂዑን ያልተንተራሰ ፈትዋ መስጠት ጥፋት ነው። አንድ ሼኽ ምን አለ መሰለህ፣ ራሻዎች ታጃኪስታን መሰለኝ አላሁ አለም ከራሻ ጋር ሲጣሉ ፈትዋ ሰጠና ያ ሼኽ አሉት፣ አቤት፣ እኛ ያለን ቢላዋ ነው፣ እነሱ ያላቸው ከባባድ መሳሪያ ነው። ስለዚህ በዚህ መሳሪያ እንዴት ነው የምንዋጋው? መዋጋት አሁን በጦር መሳሪያ ገዝተን በጦር መሳሪያ ብንዋጋስ፣ እንደነሱ ከባባድ መሳሪያ ይዘን ብንዋጋስ አሉ። አይ አይቻልም። ለምን? ትክክል አይደል? ነብይ ዘመን የተዋጉ ሰሓቦች በቢላዋ ነው፣ አሁንም በቢላዋ ተዋጋ። ከቢላዎች መዋጋት አይቻልም ብሎ አንድ እጅግ በጣም እጅግ በጣም ብዙ ሰው እንዲጨፈጨፍ ምክንያት ሆኗል።
አላ
ዛሬ ራሻ ያንን ነገር ተቆጣጥረው እንደገና በከፍተኛ ትግል ነው ያንን ነገር ሙስሊሞች ያስለቀቁት። አየህ፣ አንዳንዴ የምንሰጠው ፈትዋዎች ሰዎችን ወደ ገደል ይከታል። እሱ የተረዳው ይሄን ነው። እኔ ፊቅህ ነኝ፣ በቃ እኔ ሱፊ ነኝ፣ ስለዚህ ከእንደዚህ አይነት ነገራቶች አልፈልግም። መሳሊሕ ሙርሰላ የሚባል ነገር ስለማያውቅ፣ መዳረሻ መንገድ የሚባል ነገር አለ በኢስላም። ያንን ነገር አለማወቅ፣ ድሮ ነቢዩ ሄዱ ሰለላሁ ዐለይሂ ወሰለም በፈረስ ነውና ዛሬ በ plane አልሄድም
ቢድዓ ነው።
ቢድዓ ነው። እና መሳሊሕ ሙርሰላ ይባላል። ይሄ መዳረሻ ነው። Mic መሳሊሕ ሙርሰላ ነው። ለምሳሌ መዳረሻ ነው። ኑ መስጊድ ኑ ማለት ነው። Mic ሰውየው በ mic ቢያደርግ አዛን ማይኩ ዒባዳ አይደለም።
አይደለም።
ማይኩ ምንድን ነው ስንል አዛን ዒባዳ ነው። አዛንን የሚልበት instrument ግን መሳሊሕል ሙርሰላ ተብሎ ነው የሚጠራው በኢስላም። እና ከዛ አንጻር ያው ብትረዱት አንዳንዴ ከዛ አንጻር እና ያው እንደምትረዳ ተስፋ እናደርጋለን። ሀሳብ ባላበዛበት ደስ ይለኛል።
ልክ ልብስ እንደ ልብስም መውሰድ እንችላለን። አሁን ላይ የተመቸው brand ልብስ ነው የሚለብሰው አይደለ? Brand ውድ
እኔ ለብሳለሁ፣ ደስ ይለኛል። ዋናው እሱ
አንተ ትለብሳለህ፣ ኢብሮ ይለብሳል፣ ትለብሳላችሁ እሙ ብዙ ሰው ግን ድሮ የለም brand ልብስ የሚባል ነገር የለም። ብጣሽ ወረቀት ወረቀት አልኩኝ ዝም ብሎ የሆነ ልብስ ነገር ነው ድሮ የሚለበሰው እና ቢዳ ነው አይባልም። እና ያው ከዚህ አንጻር ማየት አለብን ምናምን ለማለት ያህል ነው። Anyway ባረከላሁ ፊኩም ወጀዛኩሙላሁ ኸይራ ኡስታዝ፣ እጅግ በጣም ደስ የሚል ትምህርት ነው እንግዲህ ያደረክልን በጣም አሪፍ ትምህርት። እንግዲህ ነገሮችን ሰፋ አድርገን እንድናይም አንተም ያወጣው ስሚዝም by the way ጥሩ ሀሳቦችን ነበረ የሰጠንና ደስ የሚሉ point ኦችን ነው ያስቀመጠልን። ኢብሮም ደግሞ እንግዲህ ምሽታችንን በዱዓው rain አላደረገውም። ጥሩ ጥሩ ነገር ነው እንግዲህ እንትን ሞቅ አድርጎናልና አላህ ይጨምርልህ ለማለት ያህል ነው ኢብሮ። Okay, anyway ቁርአን ቀራለሁ ብዬ ነበረ ቅድም። ቁርአን ቀራላችኋለሁ። ዳጊ ካለ አንድ ቁጥር ጻፍልኝ። የሚመች ከሆነ ዳጊ የሚመች ከሆነ አንድ ጻፍልኝ። ትፈለጋለህ። ክርስቲያን ነው ዳጊ by the way ዱዓ አድርጉለት፣ ዱዓ አድርጉለት ለዳጊ። ዳጊ አንድ ጻፍልኝ።
ሀሳቧን ትናገርና እሷም ትዝጋ ይሻላል ከመቅራት በፊት።
Yeah ቆይ ለእሷ እድል እሰጣለሁ። Actually ለእሷ እድል ዳጊ አለ guest ልካል ዳጊ እስቲ አንዴ ካላስቸገርኩ ምናምን። አዎ አይመቸውም። እሺ ዱዓ አድርጉለት። Anyway ኢብሮን ዱዓ ላስደርግለት ነበረ። ዳጊ አለ ግን አይመቸኝም ብለዋል። ስለዚህ እኔ እቀራላችኋለሁ። ግን ከኔ በፊት እስኪ እሙ ብትቀራልን ደስ ይለኛል። የሚመቻት ከሆነ እሷ ትቀራለን። ዳጊም by the way ክርስቲያን ነው፣ ግን አንዳንዴ አልፎ አልፎ አጭር ትላዋዎችን ይላል። ለዛ ነበር የጠራሁት እና እሙ ትቀራለንና እኔ ከዛ በኋላ መጨረሻ ላይ ቀርቼ እጨርሳለሁ። እሙ ከቀራች በኋላ እኔ የምቀረው ኢንሻአላህ። እሺ ቀጥይ እሙ።
የሴት ልጅ ድምፅ መቅራት አይሆንም፣ ግን
Okay
ወዶ መናገር ይችላለሁ።
እርሱ ከዛ
Okay ይቻላል።
እሺ ለማንኛውም ግን ዛሬ ሀሳቦችን አልጨረስኩም። ሌላ ቀን በተመቻችሁ ቀን እንጂ ብዙ ሀሳብ የቀረኝ አለ።
Yeah ኢንሻአላህ ሌላ ቀን ከፍተን ከዛሬ ደግሞ መቀጠል እንችላለን። እንግዲህ አጭር ቲላዋ እስቲ እንስማና ከአንቺ፣ ከዛ እኔ ሱራውን ምረጥ ኡሙ ልትቀራ ስለሆነ ወይ ደግሞ ደስ ያላትን ሱራ መቀራት ትችላለች። እሷ ትምረጥ። ለዛሬው አቡ ሱሄብ ነው እንግዲህ ሀሳቡን ያመጣው ሰው። እስቲ ሱራው ሱረቱ ረህማን እያለ ነው ግን
አራህማን እኔም ራሴ አራህማን ነው እንጂ።
አንደኛ ቲላዋ አይደለም ንባብ ነው። ሁለተኛ ደግሞ እኔ የምወደውን ነው።
እሺ ያው የምትወደውን ይሻላል።
ሂጂበት።
የምትወደውን ይሻላል። ሰው የምትወደው አንቀጽ አለ፣ ሱራ አለ፣ እሱን ትቀራለች ኢንሻአላህ። እሺ ቀጥይ።
ሂጂበት።
እሺ أعوذ بالله من الشيطان الرجيم። إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون። ቅር አይበላችሁ እንግዲህ ማንበቤ ቲላዋ ስላልሆነ። يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። ይህን ግን አንድ ሰው ቲላዋ ቢያደርግ ደስ ይለኛል። በድምፅ
ኡስታዝ እባክህ እናስቸግርህ። በጣም የምወደው አንቀጽ ነው። By the way እኔ እንጃ፣ እኔ የመረጥኩ ነው እየመሰለኝ ያለው። እኔ መርጬ ነው እየቀራችሁ። በጣም ወደው አንቀጽ ነው። ኡስታዝ ከቻልክ እስቲ ይህንን በድምጽ ብትልልን፣ إن أكرمكم عند الله أتقاكم ከሚለው ሶስት አንቀጽ ወደኋላ።
እሞ ከዚህ ተንተርሳ ነው ጥያቄ ጠየቀች። ከመጀመሪያው ከጀመረች አይደለ? እሺ ሱረቱል ምንድን ነው?
ሁጁራት ምንድን ነው እሙ?
ሁጁራት ነው።
ሁጁራት ነው። ቀጥል። አያው ልንገር specific አድርጌ።
10።
ቆይ፣ يا أيها الناس إنا خلقناكم 13ኛው።
ክፈትልሽ እንደዚህ አድርገህ ትልቁ ላይ ሆነ አንተ።
ከ10 ጀምረህ። ቁርአን የለህም?
የለኝም፣ አልያዝኩም።
Okay፣ ሱረቱል ሁጁራት 13ኛው። Okay፣ እስቲ እንዳልገለጥ ትላለሽ። ትልቁ ላይ ልሁና። Okay፣ ሁጁራት ስንት ነበረ ምዕራፉ? የዚህ ቁጥሩ ስንት ነው? እንደዚህ ምዕራፉ የዚህ ቁጥሩ ስንት ነው? እንደዚህ ይኸውና፣ እሺ ይኸውና።
አማርኛ ትርጉም። يا أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا يسخر قوم من قوم أن يكونوا خيرا منهم، عسى أن يكونوا خيرا منهم، ولا نساء من نساء عسى أن يكن خيرا منهن. ولا تلمزوا أنفسكم ولا تنابزوا بالألقاب، بئس الاسم الفسوق بعد الإيمان، ومن لم يتب فأولئك هم الظالمون. يا أيها الناس إنا خلقناكم من ذكر أو أنثى. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغضب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله هو التواب الرحيم. يا أيها الناس إنا خلقناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. ይበቃቸዋል። አንተ
Okay።
ያ ሰላም ያ ሰላም ያ ሰላም፣ ጀዛከላ ኸይረን።
በጣም የሚገርም አንቀጽ ነው። የሰው ልጅን እኩልነት ይገልጻል ከላይም ከታችም።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። እና ሰዎች ሆይ እኛ ከወንድና ከሴት እናንተ ፈጠርናችሁ እና خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا ይላል። እና ዘሮችና ነገዶችን እናንተ ያደረግናችሁ لتعارفوا ትተዋወቁ ዘንድ ነው። ነጭ ጥቁር ምናምን አድርገን የፈጠርናችሁ ከኤዥያ፣ ከአውሮፓ፣ ከተለያየ ቦታ ላይ። እና ከዛ በኋላ ግን ከዚህ ሁሉ መካከል ከልዩነታችሁ መካከል በላጭ የሚያደርጋችሁ ግን ይላል إن أكرمكم عند الله أتقاكم፣ أكرم የሆነው ከእናንተ መካከል የላቀ የሆነ የተከበረ የሆነ የተሻለ የሆነው ከእናንተ መካከል አላህን ፈሪው ነው ይላል። أتقاكم አላህን የሚፈራ ሰው ከእናንተ መካከል በላጩ ሰው ነው ይላል። ስለዚህ እኔና በማአዊያ የትኛውም አካል እኩል ሆኖ ሳለ በላጭ የሚያደርገው ግን አለ። በላጭ የሚያደርገው የእሱ አላህን መፍራት ነው። ነጭና ጥቁር፣ አውሮፓ፣ ረጅም፣ አጭር፣ ኦሮሞ፣ አማራ መሆን አይደለም። እና በጣም የምወደው ሱራ ነው እየመረጠችው እሷ። Anyway እኔም ቀራላችኋለሁ ብዬ ቃል ገብቼላችሁ ነበረ። ቃሌን እንግዲህ እሷ ስለቀራችሁ ለዛ ነበር እሷን ያስቀራሁት። Actually ለእኔ ስለማልቀራላችሁ ስለዚህ የኔን ቦታ ስለሸፈነችው እኔ የሚቀረው የለም ነው። የሚገርማችሁ ሱራው አንድ ስለሆነ እሷ ዘግተዋለች። ስለዚህ
ጥያቄ ካላት ትጻፍልህና ትጻፍልህ ለአንተ ትጻፍልህና በዚህ በዚህ ርዕስ ላይ እንደዚህ አይነት ጥያቄ አለኝ።
አይ ኢንሻአላህ ትጻፍልኝ።
ከዛ በኋላ እንትን
ያልጨረሰችው ሀሳብ አለ። Obviously ያልጨረሰችው ሀሳብ አለ። ተንጠልጥለው የታለፉ እኛ መልሰናቸዋል። Obviously ግን የቀራት ሀሳብ አለ እና መቀጠል እንችል ነበረ፣ ግን እሷም ደክሟታል፣ እኔም ደክሞኛል to be honest።
እኔስ?
ስለዚህ ኡስታዝም ደክሞታል፣ እናንተም ደክሟችኋል፣ 400 ሰዎች።
ተኝቼ ነው የተነሳሁት ብለህ ታምነኛለህ?
ወላሂ በል።
ወላሂ ተኝቼ ነበር። አሁን እንደገና ተነስቼ ነው አሁን።
አተኛማ አንተ አሁን ከዚህ በኋላ። አይ ሰው ለምንድን ነው እኔን በጣም እንዲቀራላቸው? በቃ አንድ ቃል ልግባላችሁ። ረመዳን ውስጥ እንግዲህ ጊዜው የቲላዋ ጊዜ ስለሆነ እቀራላችኋለሁ። ይኸው ቃል ገባለሁ። Promise ረመዳን ውስጥ እቀራላችኋለሁ። ይሄ አስታውሱኝ፣ አስታውሱኝ። እሺ ይሄው አስታውሱኝ። ቀራለሁ ብለህ ነበረ ምናምን ብላችሁ አስታውሱኝ። ረመዳን ውስጥ አሁን አልቀራም። ስለዚህ ረመዳን ውስጥ ምናምን ስንቀራ እቀራላችኋለሁ። ስለዚህ ከ34 ቀን በኋላ ማለት ነው ረመዳን 34 ቀን ይቀራል። ያኔ እቀራላችኋለሁ ኢንሻአላህ። የዛሬው ግን በቃ እንደዚህ ምናምን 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 ብዬ አልፋለሁ እንደተለመደው። እሺ እንውጣ አይደለ ኡስታዝ?
አዎ እኔ ልወጣ ነው። ሁለተኛ ክፍለ ጊዜ ነው። ሁለተኛ ምንድን ነው ይባላል? ሁለተኛ ዙር እንቅልፍ።
አረ ዛራ record ኡን አቁሚው። ቴሌግራም ላይ የማይሆን ነገር እየተቀዳ ነው። ሁጃ እንዳይሆንብኝ በኋላ ለመካድ እንትን ይሄ record እየተደረገ ነው። አቋርጮ። እሺ ዛራ ይሄን አሁን ማውራውን አቋርጮ። የነቢያት መንገድ ላይ ይኸው ህዝብ ቁጭ ብሎ live እየሰማ ነው። ለመካድ ከባድ ነው የሚያደርገው። አላልኩም ማለት አልችልም። በኋላ የ record ከተደረገና እሺ guys፣ anyway ሁላችሁም የተሳተፋችሁት የጠየቅሽው ኡሙ ሁላችሁም በጣም እጅግ አድርገን እናመሰግናለን። ጥሩ ጊዜ ነበረን።
ስጣት አንድ ደቂቃ ሀሳብ ትስጥ እያሉ ነው ከታችና ስጣት አንድ ደቂቃ።
ሀሳብ ትስጥና በቃ እንዘጋለን ኢንሻአላህ።
ሀሳቤን እኔ ዘግቻለሁ ቅድም። በጣም አመሰግናለሁ። ምስጋና የቀረው ታክሳችሁን እንትን ስላላችሁኝ አመሰግናለሁ። ከዛ የበለጠ ምንም የለም።
ኢንሻአላህ በሚቀጥለው እንገናኛለን።
መርሃባ። አይ ምስጋና እንኳን የሚገባን አይመስለኝም። ምክንያቱም አንቺ እኛ ጋር ያለሽ ሀቅ ነው ያለሽ እና ሀቅሽ ነው የተሰጠሽ እንጂ ሌላ ነገር አይደለም። ምስጋናም የሚገባን ነገርም አይደለም። ብቻ አንቺ ጠይቂ። እውነት ግን አንቺ ጋር ከደረሰች እውነትን በደንብ አድርገሽ አስተናግጃት፣ በልብሽ ተቀበያት። በጣም አድርገን እናመሰግናለን። እዚህ ያላችሁትና ወንድሞች ደግሞ ፍቅራችሁን ግለጹላት፣ በያላችሁበት ዱዓ አድርጉላት። አላህ ያግራላት። የማንን ዱዓ አላህ እንደሚሰማ አናውቅምና ሁላችሁም በዱዓ አግዟት። እሺ አንቺን በርቺ እና follow back አድርጊ።
ኢንሻአላህ ከቻልሽ ይቻላል።
እሺ፣ ሶስታችሁንም በጣም እጅግ አድርጌ አመሰግናለሁ። መውጣት ይቻላል። ሶስታችሁ እናመሰግናለን። ጥሩ ጊዜ ነበረን ምናምን።
እሺ፣ በሉ።
እንዳይደብራችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሽክራን።
አለይኩም ሰላም ረሕማ። ቲላዋ ጋብዛችኋለሁ እነሱን ታች።